የመቀሌዋ ቆንጆ።
እናቴ ከኔ ጋር ነው የተማረችው ማለት ይቻላል። ማለት ትመጣለች፣ ትሄዳለች፣ ትጠራለች።
ለምን?
አረባሽ ነኛ።
እሺ።
በምላሴ ላይ ምንም የምጨምረው filter የለም።
እንደመጣ ነው።
የተሰማ እንደ ልቤ ነው የምኖረው። ለበዓል ሲመጣ ግን ተጠራቅሞ ይነገረዋል።
ያጠፋሽው ነገር
እና ጥሩ ነበረ በጣም እስኪጫሩ ድረስ ማለት ነው።
ተጫሩ?
ግን በቤተሰብ ስንፍና ነው።
አቅም የላቸውም ነበር።
በመልኩ ምናምን insecure ይሆናል እና ፎቶ ምናምን አሁን ስታነሺው አይፈልግም።
ለምንድን ነው?
ለምን ከኔ ጋር እንደሚፎካከሩ አላውቅም። እና ማግባቴ በጣም ብዙ ሰው ነው የከነከነው። ከዘመድም እርስት ማድረጋቸው የካድኳቸው ይመስለኛል።
ስላገባሽ?
አዎ። መቀሌ በምፈልግበት ሰዓት በቃ ጀዝቤ ነበረ እና ብዙ ነገር ነው የተወራብኝ በገዛ አባቴ። አፍቅራ ነው እዛም ሞክሬ ስላልተሳካልኝ ምናልባት በሚወዷቸው፣ በሚያከብሯቸው፣ በሚፈሯቸው ነገር።
ሽምግልና ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው እንግዲህ ተወዳጅ ፕሮግራማችን ላይ ነው የምንገኘው። እንደምን ጊዜውም ዛሬም አዲስ ባለታሪክ ይዤ መጥቻለሁ። የዛሬ ባለታሪክ እንግዲህ ለቤተሰቦቼ ብዙ ነገር አድርጌያለሁ፣ ብዙ አቅም አለኝ፣ በትምህርትም በብቃትም በተግባርም በጣም ብዙ የተፈተንኩ ሰው ነኝ እና ለማድረግላቸው ነገር ሁሉ ቤተሰቦቼ በፍጹም እውቅና ሊሰጡኝ አልቻሉም፣ ሊረዱኝ አልቻሉም። አቅሜንም ፍላጎቴንም ፍቅሬንም ሊረዱኝ አልቻሉም እና በጣም በዚህ ጉዳይ እየተሰቃየሁ ነው ያለሁት እና ይሄን ደግሞ ከመሰረቱ ጀምሮ ላጫወትሽ ይገባኛል ብላኝ ነው የመጣችው። እኔም ደግሞ ምንድን ነው ከቤተሰብ ጋር የተፈጠረው ነገር፣ ለምንድን ነው በዚህ ደረጃ በመካከላቸው ክፍተት የተፈጠረው የሚለውን ነገር ለማወቅ ስለፈለግኩኝ ጠርቻታለሁ። የዛሬ እንግዲህ ከመቀሌ ነው የመጣችው። ታሪኳ ምን ይመስላል እንግዲህ ከእሷ ጋር ቆያለሁ ማለት ነው። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይም እንዲሁ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ትልኩልን፣ አይተን ገምግመን እንጠራቸዋለን ማለት ነው። የዛሬ ባለታሪኬ ምንድን ነው? እኔ አርቲስት ገነት ንጋቱ የልቤ እውነት የተሰኘውን ፕሮግራሜን እመራዋለሁ። ከኛ ጋር አብራችሁ ቆዩ።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። እንዴት ነሽ?
አለሁልሽ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
የመቀሌዋ ቆንጆ ከመቀሌ አሁን የመጣሽው ከጎጃም፣ ከጎንደር የማይመጡበት ቦታ የለም። ከጉራጌ፣ ከደብረ ዘይት፣ ከአዳማ ከየቦታው ነው እየመጡ ያሉት ባለ ታሪኮቼ። ስለምትመጡ በጣም ነው ደስ የሚለኝ። ታሪካችሁን ስለምታካፍሉኝ እጅግ በጣም ነው የማመሰግነው። አንቺንም ስለመጣሽ በጣም ነው የማመሰግንሽ። መጀመሪያ እስቲ ሙሉ ስምሽን እና የትምህርት ደረጃሽን ጭምር አስተዋውቂ።
ሙሉ ስሜ ኤልሳ አለም ስዩም እባላለሁ።
ኤልሳ አለም ስዩም።
አለም ስዩም። አዎ።
እሺ።
ከነ አያቴ ማለት ነው።
ኤልሳ አለም ስዩም።
አለም ስዩም። አዎ።
ገነት ንጋቱ ከበደ እንደማለት።
እንደማለት። ከዛ በሲቪል ምህንድስና ነው የተመረቅኩት ከባህር ዳር ዩኒቨርሲቲ እና የልጅነት ጊዜ በጣም ጥሩ ነበረ።
ደስ ወደ ልጅነትሽ በደንብ የነበረውን ታሪክ እናወራ።
በጣም ደስ የሚል፣ በጣም ተጫዋች ነኝ። ጎበዝ ተማሪ ነበርኩኝ። እብድ ነኝ። እናቴ ከኔ ጋር ነው የተማረችው ማለት ይቻላል። ማለት ትመጣለች፣ ትሄዳለች፣ ትጠራለች።
ለምን?
አረባሽ ነኛ።
እሺ።
እና ግን ጎበዝ ተማሪ ነኝ በጣም ማለት ነው። ከዛ ደግሞ በትምህርትም ብቻ ሳይሆን አንዳንድ ነገሮችም ሞክራለሁ። ስፖርት፣ ግጥም ምናምን እንደዛ ነገሮች። ጨዋታ እወዳለሁ በጣም እና ጨዋታ ስለምወድ ትምህርት ቤት ላይም ጎበዝ ነኝ። Class ውስጥ እከታተላለሁ ምናምን፣ ግን እረብሻለሁ። So እናቴ ትጠራለች። ማባረር አይችሉም። ጎበዝ ናት፣ ምን እናርጋት፣ ግን ያው በቃ አንድ ነገር አድርጉልን ምናምን ይላሉ። እና በልጅነቴ የማረሳው የአስተማሪዎች ግምገማ ነበረና
ተማሪዎች?
አዎ፣ ተማሪዎች ይገመግማሉ አስተማሪዎች። ከዛ እኔ ከእናቴ የወረስኩት ግን አንድ ነገር አለ፣ ማለት እስካሁንም ያልጠቀመኝ ግን ይዤው ያደኩት ነገር አለ። ማለት በህይወቴ ላይ በምላሴ ላይ ምንም የምጨምረው filter የለም።
እንደመጣ ነው።
የተሰማ እንደ ልቤ ነው የምኖረው እስካሁን ድረስ ማለት ነው። ግን ለእኔ ደስ ነው የሚለኝ፣ ግን ለሰዎች ያው በሰዎች ዘንድ ግን ጥሩ የማይመጣ ነገር አለ አይደል? እና ተናገርኩ የሆነ ጊዜ የሆነ ነገር ለፊዚክስ አስተማሪያችን እንደዚህ እንደዚህ ምናምን ብዬ ያልሆነ ነገር ማለት ነው። ስድብ ነው።
ምንም ብቃት የለውም ነው።
ስድብ፣ አዎ፣ እንደዛ ነገር። በቃ ከዛ ተማሪዎቹ ደነገጡ። በቃ
የማይደፈር ደፈርሽ ነው።
ደፈርኩ። ከዛ ትባረር ተባለ። መባረር አለባት ምናምን ተብሎ ተወሰነ። ከዛ አንድ ልጅ እኔ እሷ ጎበዝ ተማሪ ስለሆነች እኔን አባሩኝ ብሎ ዳይሬክተሩ ጋር ሄዶ ምናምን እንትን አለ እና አሰፋ ይባላል። በጣም እስካሁን በጣም ነው የማመሰግነው፣ ማለት ጥሩ ልጅ ነው። ከዛ እሱ እንደዛ ስላለ ሀሳባቸው አልቀየሩም። ግን ነው፣ አልተባረርኩም።
አባረሩሽ?
ግን በድጋሜ ነገሩን እንትን አሉት። በእኔ side የነበሩ አስተማሪዎችም አሉ። ልጅቷ በጣም አቅም ያላት ልጅ ናት፣ ግን በቃ ከአቅም በላይ ሆናብናለች አዎ።
ብለው ነው። መደባደብ ነው?
መደባደብ መደባደብ አይደለም።
ነው?
አሁን class ስገባ ቅጽል ስም ምናምን የአስተማሪዎች አላ፣ በዛ እንትን እላለሁኝ፣ እኔ ተማሪዎች እንዲረብሹ አረጋለሁ።
ታሳምጫለሽ?
አዎ።
ማሳመጽ ማለት ነው።
እንደዚህ እንደነገርኩሽም ተማሪዎች በተሰበሰብኩበት ምናምን ክብር የሚነካ የአስተማሪ ነገር ተናግሬያለሁ ብዬሻለሁ።
Okay፣ አዎ።
ከዛ የዛን ጊዜ በእኔ side የነበሩ አስተማሪዎችም ነበሩ። አይ ልጅቷ ልጅነትም ነው፣ እድል እንስጣት ምናምን የሚል። ከዛ እናቴ በቃ ምንም ማድረግ አልችልም፣ እኔ እንደፈለጋችሁ አድርጓት አለች።
መራችሁ እናትሽ? ቤትም ትረብሽ ነበር?
ቤትም አዎ፣ ተፈልጌ አልገኝም። ምግብ እነሱ ምሳ ከልጅነቴም ጀምሮ ነው እኮ ይሄ። አሁን አመጣጡ የኔ ታናሽ አለች፣ አሁን በጣም ራሷን ትጠብቃለች፣ ለራሷ ቅድሚያ ትሰጣለች፣ ቤት በደንብ ትሰራለች ምናምን። እኔ ኳስ ጨዋታ እወዳለሁ። ፀጉሬ እንደዚህ ተለምኜ ተፈልጌ ነው የሚበጠርልኝ፣ ብር ተሰጥቶኝ ምናምን፣ እናቴ ማለት ነው እንደዛ ታደርጋለች። እና ጨዋታ በጣም ስለምወድ ስለዚህ አይ ቤትም ታስቸግረኛለች፣ ምንም ማድረግ አልችልም። Father የለም።
የምን የሉም በህይወት?
አይ አለ እንጂ እምልሽ ለበዓል ምናምን ብቻ ነው የሚመጣው። ሌላ ቦታ ነው አዎ ስራው ማለት ነው።
ክፍለ ሀገር ነው።
ለበዓል ሲመጣ ግን ተጠራቅሞ ይነገረዋል።
ያጠፋሽው ነገር እሺ፣
ከዛ ትገረፊያለሽ።
አዎ።
እና እሱ ሲመጣ ከቤት አልወጣም። ጓደኞቼ አይጠሩኝም። ትናገሪያለሽ ነገ ስለሚመጣ ወደዚህ ግቢ ድርሽ እንዳትሉ ትያለሽ። አይመጡም። ያው ልጅነትም ሊሆን ይችላል ምናምን ተብሎ ተወሰነ። ከዛ ሽንት ቤት እንድጠርግ ተደረገ።
ቅጣት።
ቅጣት። ከዛ ግን እኔ ያው ስሸለም ሰው ያቀኛል እምልሽ physically ም እንዴት ነበረ? ቁርጥ ነበረ ፀጉሬ፣ አጭር ነበረ። Plus የወላጅ ቀን ሲመጣ ሽልማት በሴቶች እሸለማለሁ ከ unit የሚባለው ከ class ምናምን ብዙ ሽልማት ይዤ ነው የምገባው ቤት ማለት ነው። ግን ሽልማት ይዤ የገባሁበት ቀን በወላጅ ቀንም እገረፋለሁ። ምክንያቱም ሽልማቴን ይዤ በዛው ነው የምጠፋው ወደ ጨዋታ።
አትመጭም ወደ ቤት።
ወደ ቤት አልሄድም። እና ልጆች ያውቁኛል፣ የኔ junior ኦች ምናምን senior ኦች ምናምን ብዙ ሰው ያውቀኛል። ከዛ እዛ አካባቢ ትምህርት ቤት አካባቢ ስጠርግ አይተው ብዙ ልጆች መጡ እና አገዙኝ፣ ሽንት ቤቱን ጠረጉልኝ ምናምን፣ በዛ አለቀ። እና የልጅነት ጊዜን
ታስታውሻለሽ? በዚህ ምናልባት ተጽዕኖ ተጽዕኖ ምናልባት የእናቴን ያልጠቀመኝን ባህሪ የምትይው እናትሽ ምን አይነት ባህሪ ነበር?
ጥሩ ነበረ በጣም። እሷ
ኃይለኛ ነች?
No፣ ኃይለኛ ሳትሆን ገር ናት። ፊት ለፊት ነው የምትናገረው። እሷም በቃ በህይወቷ ላይ ምንም አይነት filter አትጨምርም። በጣም የዋህ ናት፣ ደግ ናት። ቅድሚያ ለሰው ነው የምትሰጠው። እሷም ያው በእርግጥ ለልጆቿ ማለት ነው። ዘጠኝ ልጆች ወልዳለች።
ስንተኛ ነሽ?
እኔ አራተኛ ነኝ። ዋጋ ከፍላለች ለልጆቿ። So የእናቴ አልጠቀመኝም ብዬ የማስበው ይሄ ፊት ለፊት የመናገር ነገር እሱ ሁለተኛ ገርነትም ጥሩ አይመስለኝም አይደል?
ገርነት
ከልክ ያለፈ።
ከልክ ያለፈ ሲሆን ትንሽ ሊያስጠቃ ይችላል እንጂ እንደ ፈጣሪ ደግሞ በጣም መልካም ነው።
አዎ። እና ሌላ ደግሞ ይሄ ድብቅ ማለት የምታረጋቸው ነገሮች እሷ ሰው እንዲያይላት አትፈልግም። ቤተክርስቲያን ስትሄድ አሁን 6 ሰዓት የሌሊት ነው የምትሄደው።
ለምን?
በቃ 6 ሰዓት ከሌሊቱ ደርሳ ምናምን ወይ 7 ሰዓት፣ 8 ሰዓት፣ 9 ሰዓት ምናምን፣ ከዛ ጠዋት በቃ ለልጆቿ ስራዋን እንትን ማለት ነው። እና ምንም በቃ ቤተክርስቲያን ትሄድ ሰው እንዲያይላት ለታይታ የምታደርገው ነገር የለም። እኔ ደግሞ በጣም ከሷ አብሳለሁ። ያለኝን quality ዎቼን ደብቄ ነው የምኖረው። ምልሽ አንዳንድ ሰው አሁን የሌለውንም ማለት ያለው ብቻ ሳይሆን የሌለውንም ለማሳየት በጣም ፍዳውን ይበላል። እኔ ያለኝንም quality ዎቼን አላሳይም። እንደውም ደካማ ጎኔን ነው በቃ ለሰዎች የማሳያቸውና ያ ደግሞ በጣም ጠቃሚ አይደለም፣ ጉዳት ነው። አሁን ለምሳሌ date ላይ ስትሄጂ first impression ወሳኝ ነው ትባያለሽ አይደል? First impression is last impression። ከዛ በኋላ ያለውን ነገር እኮ ለማስቀየር ይከብዳል።
ይከብዳል፣ እውነት ነው።
በቃ የመጀመሪያ ቀን ያየሽው ካለባበሱ፣ ካነጋገሩ በቃ ካልተመቸሽ ከዛ በኋላ ለማምጣት አንቺን ለመቀየር ይከብዳል። እና እኔ ደግሞ energy ን ካለባበሴን ብትይ ምናምን በጣም careless፣ ያሉኝን ነገሮች ደብቄ ነው የምኖረውና።
ከዛ እንግዲህ high school ጨረሽ። መቼም ወጣትነት ይኖራል፣ መቼም ጉርምስና ይኖራል። ያን ጊዜ ምን አይነት ልጅ ሆንሽ? ልጅነትሽን ነገርሽኝ። ወጣትነት ላይስ ምን አይነት ነበረች?
ያው ተመሳሳይ ነው ከልጅነቴ ጋር።
የተለወጠ ነገር የለም።
አዎ፣ ረባሽም ጎበዝም።
ዩኒቨርሲቲ ገባሽ። የመጀመሪያ ዩኒቨርሲቲ ታሪክሽን እስቲ።
ዩኒቨርሲቲ ከጓደኞቼ ጋር ነው የገባሁት፣ አብሮ አደጎቼ፣ እና ጥሩ ነበረ በጣም እስኪጫሩ ድረስ ማለት ነው።
ተጫሩ? ስንቶቹ?
ስድስት ምናምን ነበሩ፣ ሄዱ።
አንቺ ቀረሽ?
አዎ፣ እስከ second year። አዎ። ከዛ ተማሪዎቹ የሚመስላቸው ምንድነው ወንዶች ስለሆኑ እነሱ ለኔ የሚሰሩልኝ የሚያስረዱኝ
የተባረሩት?
አዎ።
እሺ።
ይመስላቸው ነበር ማለት በብዛት በማህበረሰባችን እንደ ልምድም ለሴት ወንድ እንደሚያግዝ አድርገን ነው የምናስበው፣ በትምህርትም ወይ በስራም በገንዘብም በፋይናንስም አይደል? እና እንደዛ ነው የሚያስቡት። እና ግን እንደዛ አልነበረም። ልጆቹ ብዙም በትምህርት እንትን አልነበሩም።
ጨዋታ ያበዙ ዙረት።
ጨዋታማ እኔም እጫወታለሁ ከነሱ ጋር፣ ጥሩ ጊዜ ነበረን። እንደውም ብዙ ሰው ይወደን ነበረ፣ ለመተዋወቅም ምናምን ይሞክር ነበር። እኔ ብቻ ሴት ነበርኩኝ። ጨዋታ ሳይሆን educational background ኣቸው አመጣጣቸው ብዙም እንትን አልነበረም። እና ከዛ ተጫሩ። ከዛ በኋላ ህይወት ከበደኝ እኔ።
ብቻሽን ሆንሽ?
ከሴት ጋር፣ ከስምንት ሴት ጋር።
አልቻልሽም መግባባት?
አልቻልኩም።
ለምን?
እኔ እንጃ፣ ማለት አንደኛ እንደነገርኩሽ ማስመሰል አልችልም። ዩኒቨርሲቲ ደግሞ ከሴቶች ጋር ነው የምትኖሪው፣ dorm ም ከሴት ጋር ነው። Block ሽ ውስጥም ከሴት፣ ከአንድ dorm ወደ ሌላ dorm ብትሄጂም ከሴት ጋር ነው። So ከባድ ነው እና ከባድ ነበረ በጣም ከሴት ጋር መግባባት። ማለት tolerate ታደርጊያለሽ የሰውን አንዳንድ ባህሪ፣ ግን እኔ አልቻልኩበትም ነበር፣ ከብዶኝ ነበረ።
ከአንቺ ጋር ነው ችግሩ ከነሱ?
ከኔ ነው ብዬ አስባለሁ። ምክንያቱም ግቢ ስትገቢ ሌላ ባህሪ ነው ማምጣት ያለብሽ። ይሄን አምነሽ ነው የምትገቢው። እና እንደውም እኔ F እንዲመጣልኝና lag እንዳደርግ ብዙ ሞክሬያለሁ።
ለምን?
ግን አይመጣም። አንደኛ በቃ የ dorm ልጆች የነበሩትን ትንሽ አንመቻችም ነበር፣ እንጣላ ነበር በጣም። ሁለተኛ ግቢው አገሩን ወደዋለሁ።
የት? ባህር ዳር?
ባህር ዳር ነው የተማርኩት። በቃ የዩኒቨርሲቲ ህይወት ግን ከብዶኝ ነበረ እና ወደ መቀሌ ለ transfer ለማድረግ ብዙ ሞክሬ ነበረ፣ አልተሳካም። ግን እንደዛ ሆኖ በጣም ማለት ተፈትኜ ስለተመረቅኩኝ ደስተኛ ነኝ። ከዛ በኋላ ያለውን ህይወት ከሰው ጋር እንዴት መኖር አለብኝ ምናምን ተምሬያለሁ። አሁን ያው በደንብ handle አድርጌዋለሁ።
መናገርሽ ነው ትቃወሚያለሽ። Dorm ውስጥ እንግዲህ እኔም አሳልፌያለሁ። ብዙ አይነት interest ነው እንግዲህ የዩኒቨርሲቲ ህይወት ማለት ዓለም ነው።
እኔ ብዬ ማስበው ልክ ዩኒቨርሲቲ ስንገባ ከዓለም ጋር ነው የምንጋፈጠው። አሁን እንደ high school ተማሪዎች innocent የሆነ ብቻ አይደለም ያለው ትውልድ፣ በጣም ከብዙ አካባቢ በብዙ አይነት management ውስጥ ያደጉ ልጆች የሚሰበሰቡበት ቦታ ነው። እዛ ጋር tolerate ተደራርገሽ ተቻችለሽ የምታልፊበት ነገር ነው። እና ምኑ ነው አንቺ ከብዶሽ የነበረው? አሁን በር አንዱ ይጮሃል፣ አንዱ ሙዚቃ ሊከፍት ይችላል፣ አንዱ ጫማውን እንትን ሊል ይችላል፣ አንዷ ልብሷ ልትወረውር ትችላለች፣ አንዷ locker ልከፍትብሽ ትችላለች አይደል? አንዷ ምግብሽን ትበላብሻለች።
አንደኛ ነጻነት።
እኔ ያለፍኩት ንጽህና ችግር ይኖራል።
ነጻነት የኔ ችግር የነበረው ከልጅነት ይዤው የመጣሁትን ነገር እንደዚህ አሁን ሲተኙ በር እንትን የማለት አዎ፣ የጠዋት ሰው ነኝ።
መክፈት።
ጠዋት እወጣለሁ። Basketball court አለ ወደ ታች፣ basketball ከወንዶቹ ጋር ለመጫወት እሄዳለሁ። የእንቅልፍ እኔ ማለት እኔ ምቾታም ስለሆንኩኝ፣ እኔ የራሴ ችግር ከሌለብኝ፣ ማለት የራሴ stress ካልረበሸኝ አንቺ እዚህ በአንድ ብታመጪ ምንም
ትተኛለሽ። አሰሚም። እሺ።
እሷ ናት እንዴ ይላሉ። ከዛ እነሱ ማን የተኛ እሷ ናት እንዴ ብለው እንደፈለጉ ይሆናሉ። እኔ እንደዛ ስለሆንኩኝ ለእነሱ እንደዛ ሳረግ ያጣላናል። ሁለተኛ ፊት ለፊት የመናገር ነገር፣ like አሁን ግቢ፣ ዩኒቨርሲቲ በቃ የማያምርብሽን ልብስ wow ምናምን የማለት ነገር፣ የሆነ ያልሆነ ማንነት የመስጠት ነገር፣ ውጭ የምታደር ሴት ምናምን wow በቃ አንቺ እኮ ታድል ነው ያለውን ነገር ቁጭ ነው እኔ እስካሁን ማለት ነው። እስካሁን ህይወቴ flexible አይደለሁም። አሁንም ግትር።
ግትር ነሽ። ታውቂዋለሽ፣ እንደ ችግር ታይዋለሽ።
አዎ፣ በቃ እኔ ሶስት basic ችግሮች አሉኝ። አንደኛ ያለ ልክ ቤተሰቦቼን እወዳለሁ። ገደብ የለውም ስወዳቸው፣ ገደብ ማለት ነው። የእውነት ከራሴ በላይ ነው የምወዳቸው። እሱ ደግሞ ልክ አይደለም።
ልክ ነው። ልክ ያልሆነበትን ደግሞ ስናወራ ነው እንጂ ቤተሰብ ከቤተሰብ በላይ ሲጀመር ከፈጣሪ ቀጥሎ ፍቅር ያለው ቤተሰብ ጋር ከፈጣሪ ቀጥሎ ልትወጂው የሚገባሽ ማለት ነው ማንነትሽ ስለሆነ ልክ አይደለም የሚል reason ይኖርሻል።
ከልክ በላይ አይ ነው። No፣ ልክ አይደለም ያልኩሽ መውደዱ ወይ ፍቅሩ ሳይሆን ከገደብ ማለት ከልክ በላይ መሆኑ ነው ልክ ያልሆነው እ?
በጣም እንትን ነሽ፣ ግብግብ ያልሽ።
አዎ፣ በቃ እኔ ከራሴ በላይ ነው በቃ የምወዳቸው አልኩሽ እኮ። እሱ ደግሞ መሆን የሌለበት ነገር ነው። ገብቶሻል? ማለት መጀመሪያ ፈጣሪሽን ትወጃለሽ፣ ከዛ ለራስሽ ጊዜ ሰጥተሽ ነው ቤተሰቦችሽን መውደድ ያለብሽ። So ከልክ በላይ ገደብ የሌለው ነገር እሱ ትንሽ ከባድ ነው። ሁለተኛ ደግሞ እንደነገርኩሽ careless ነኝ በጣም፣ ግን ለሰው careless አይደለሁም። ለራሴ ጉዳይ careless የሆንኩት አቅሜን በማሳየት፣ quality ዎቼን በማሳየት ላይ ደካማ ነኝ። ለአንቺ ጉዳይ ግን፣ ለሌላ ሰው ጉዳይ ግን careless አይደለሁም። በጣም ለሰው አስባለሁ። እንደውም ሳስብ ራሱ የሆነ ነገር ሳረግ ከማረጌ በፊት ወይ የሆነ ቦታ ሲሄድ ወይ ስራ ቦታ ላይ ሊሆን ይችላል፣ ይሄ ነገር ሊጎዳት ወይ ሊጎዳው ይችላል ወይ ሊከፋው ይችላል በሚል እኔን የሚጎዳ ነገር አድርጌ አውቃለሁ፣ ወይ ደግሞ ጥቅሜን የሚያሳጣኝን ነገር አድርጌ አውቃለሁ።
ይችላል። አዎ።
So ይሄ አንድ ሁለተኛ ችግሬ ነው። ሶስተኛ ደግሞ ግትርነቴን እና በቃ ከሀቅ መንገድ አልወጣም፣ ከእውነት መንገድ አልወጣም የሚለውን ነገር አለ። So እሱ ደግሞ አልጠቀመኝም። ከብዙ ነገር ያጋጨኛል። አሁን ስራዬ construction ያው እንደምታውቂው አለ፣ ሌብነት አለ obviously፣ እና በቃ እምቢ ካልሽ አንዱን ማጣት ነው። በቃ እኔ ማጣቱን ነው የምመርጠው እና እሱን ችግር አለ። እነዚህ basic ችግሮች
basic problem ኦች ናቸው። ወደ ቤተሰብ ልምጣና አሁን እኛ ጋር የመጣሽበት ምክንያት አለ። ወንድሜን ውጪ ስለላኩት ከዛ ሁሉም ቤተሰቦች የጠሉኝ ነው፣ አልፈለጉኝም ነው። ለሱ ጥሩ በማድረጌ እኔ ተጠላው ተገለልኩ ነው አይደል ጥያቄ?
የእሱ ብቻ ሳይሆን የጎዳኝ፣ የምታስታውሺ ከሆነ ሌላም ወንድሜ ትግራይ ጦርነት ላይ አጥቻለሁ።
አዎ፣ አልፏል ብለሽኛል። ታዝናለሁ እሱ ባለፈው ጦርነቱ ጊዜ።
እና አዎ።
ታናሽ ነው ታላቅሽ?
ትንሽ ልጅ ነው፣ የመጨረሻ ልጅ ነው። አዎ፣ ትንሽ ልጅ ነው እና የእሱ ታላቅ ነው ፈረንሳይ የላኩት ፓሪስ፣ እና እሱ ብዙ ዋጋ ነው የከፈልኩለት፣ በጣም ብዙ ማለት ነው።
Immediate ወዲያው ታናሽ?
No፣ ታናሽ ታናሽ፣ የኔ ታናሽ ሴት አለች ባህር ዳር፣ አንድ ላይ ነው የተማርነው ከእሷ ጋር። እና በጣም ብዙ ዋጋ ነው የከፈልኩለት። ሶማሌ ክልል ፊቅ የሚባል ሀገር አለ። እዛ ቦታ ሰርቻለሁ። ከባድ ነበረ በጣም።
ሶማሌ?
አዎ፣ ሶማሌ ክልል ፊቅ የምትባል ከተማ አለች። ከባቢሌ ስንት ኪሎ ሜትር እንደሆነ አላውቅም፣ ብቻ ግን በጣም ከባድ ነበረ። እዛ ካምፕ ውስጥ ነው የምትኖሪው ምናምንና ዋጋ ከፍዬለታለሁ ልጁ። ግን ምን ሆነ መሰለሽ፣ ይሄኛው ወንድሜ ደግሞ እኔ በሌለሁበት ነው፣ በናፍቆት ስጠብቀው ነው በዚህ ጦርነት ላይ እንደዚህ ሆኖ የጠበቀኝ።
ገብቶ ነበር ጦርነት ውስጥ?
አዎ፣ ግን በቤተሰብ ስንፍና ነው። ስንፍና ስልሽ እግዚአብሔር አራት ሰከንድ በቃ second chance ሰጥቶት ነበረ። በጣም አራቴ አምስቴ ምናምን ማለት እድሎች ተሰጥቶታል በእግዚአብሔር።
Okay፣ ተጎድቶ?
አዎ።
በጉዳት?
አዎ።
እሺ፣ ተመቶ ነበር በጥይት?
አዎ፣ ያው በድሮን ወይ exactly አይነግሩሽም information ን ስትጠይቂያቸው፣ ግን ወይ በድሮን ወይ ምንድነው ሞርታር ምናምን ሳይሆን አይቀርም። ከባድ ነበረ ጎኑ አካባቢ።
የተመታው።
አዎ። ከዛ በፊትም በቢላ ሌቦች እንትን ብለውታል።
ወቅቶታል።
አዎ። PP ሲገባ መቀሌ ሲቆጣጠር ማለት ነው።
እሺ።
እና እኔ መቀሌ አልነበርኩም፣ ሌላ ቦታ ነበርኩኝ። ከቤት ወጥቶ አያውቅም ልጁ፣ ምንም ነገር አያውቅም። ስለዚህ ሁሌ በቃ ስደውል ሲጀመር አይደውልልኝም፣ እኔ አይደውሉልኝም እኔ ጋር ማለት ነው። ግን ያው እንደነገርኩሽ ነው፣ አላውቅም ችግራቸው።
ቆይ እዚህ ጋር ልመለስ። ስትመረቂ የት ተመረቅሽ? ስትመረቂ የት ተመረቅሽ? ገባሽ ቤተሰብ ጋር እዛ ቆይተሻል። ስራ እስከምትይዥ ድረስ የነበረው ሂደት ምን ይመስል ነበር ቤት ውስጥ?
ተመረቅኩኝ። ከዛ ወዲያው ነው የኢራ ማስተርስ አውጥቶ ፈተና ተፈትኜ ወዲያው ነው መቀሌ ዩኒቨርሲቲ አሪድ እንትን ያልኩት፣ እድሉን ያገኘሁት።
ማስተርስ ገባሽ?
አዎ። ከዛ ተክለ ብርሃን ስራ ተገኘልኝ አዲስ አበባ ማለት ነው። ከዛ ስራ ሲገኝልኝ አይ ስራውን ማስቀደም አለብኝ ብዬ አዲስ አበባ መጣሁ ማለት ነው። ከዛ መጣሁ አዲስ አበባ። ከዛ በኋላ በቃ በትንሽ ደሞዝም ቢሆንም ቤተሰቦቼን መርዳት ጀመርኩኝ፣ ማገዝ ጀመርኩኝ።
አቅም የላቸውም ነበር?
አቅም የላቸውም። ቢኖራቸውም ባይኖራቸውም ስላስተማሩሽ ኃላፊነት አለብሽ። ታናናሽ ወንድሞችሽ እህቶችሽን አንቺ የደረስሽበትን የማድረስ፣ እንዲደርሱ የማገዝ። ከዛ እንደዛ ማድረግ ጀመርኩኝ። የቱ ጋ ነው ላልሽኝ ነገሩ ከዛ በኋላ ነው። ከዛ ቶሎ ቶሎ ነው የምመላለሰው። ይሄ የመጨረሻው ልጅ በጣም ይናፍቀኛል። ሲጀመር ያሳዝነኛል። አሁን እንትን ያለው ማለት ነው። ከቤት ወጥቶ አያውቅም። አሁን እንደ አጋጣሚ ሱቅ አለ፣ ሱቅ ይጠብቃል። ጨዋታ ምናምን እንደኔ ተጫውቶ አያውቅም። ሶስተኛ ደግሞ በመልኩ ምናምን insecure ይሆናል እና ፎቶ ምናምን አሁን ስታነሺው አይፈልግም።
ለምንድን ነው insecure?
ቆንጆ ነው ግን አላውቅም። እኛ ቤት አሁን በፎቶኮፒ ነው እንዴ በካርበን ነው እንዴ በካርቦን ነው እንዴ ወጣችሁ ነው የሚባለው። አንድ አይነት ነው መልካችን።
ትመሳሰላላችሁ?
በጣም። ደም ይሁን ምን ይሁን አላውቅም። እኔ አሁን እዚህ አይተሽኝ ከዚህ ስትወጪ ወንድሜን ብታገኝ ኤልሳ
ወንድም ነው ትያለሽ።
ምናምን ትያለሽ። እኔን ደግሞ ሲያገኙ እንዴ የቴዲ እህት ነሽ ምናምን እንደዚህ ይሉኛል። እህቶቼም እንደዛ ማለት ነው። ከዛ እሱ ትንሽ ለየት ይላልና ሰው እንትን ስለሚለው comment ምናምን ስለሚሰጠው እዛ ሱቅ የሚመጣ ሰው ምናምን እንትን ይላልና ያሳዝነኛል። ሁለተኛ እኔ ያገኘሁትን እድል የእኔም ታናናሾቼ ሌሎቹ እንደኔ ባይሆንም ተጫውተዋል። በቃ ጥግ ድረስ እንትን ብለዋል። እሱ ጋር የለም። ለዛ ሁሌ ስለሚናፍቀኝ ቶሎ ቶሎ እመላለሳለሁ መቀሌ ማለት ነው። ከዛ 2012 ላይ እኔ engage አደረኩኝ።
ቀለበት?
ብቻዬን። ብቻዬን ስልሽ አዎ ቀለበት።
ያለ ቤተሰብ?
አዎ፣ ብቻዬን እንትን ነው፣ ወደ በረሃ እየሄድኩ ስለሆነ ለስራ፣ ጂንካ ይባላል። ወደ በረሃ እየሄድኩ ስለነበረ ለልጁ ዋስትና እንደመስጠት ነው። እኔ ስራ መስራት አለብኝ፣ ግን official አረጓለሁ relationship ኣችን፣ ያንተ ነኝ ጠብቀኝ፣ ግን ስራ ግን መስራት አለብኝ ብዬ እንደዚህ እንትን ለማለት ነው። ከዛ official ፌስቡክ ላይ post አረኩ ምናምን፣ ወንድሜን አልተመቸውም። ወንድሜ መጥቶ ከ comment ጀመረ። ቤተሰብ የማያውቀውን ትዳር ቤተሰብ ሲያውቀው ይፈርሳል ምናምን ብሎ comment አረገ። ከዛ ሌላ ጊዜ እንደዚህ ብሎኝ አያውቅም። አንቺ ጥሩ አቅም ያለሽ ልጅ ነሽ፣ ጎበዝ ልጅ ነሽ ምናምን፣ ማን ነው እንትን ያልሽው ምንድን ነው ምናምን ብለው መጠየቅ ጀመረ። ግን ከዛ በፊት ግን ስለ አቅሜ ወይ ስላለኝ ነገር ምናምን አዎ፣ አድናቆት እንትን ብሎኝ አያውቅም።
አድንቆሽ አያውቅም።
ከዛ okay አልኩኝ፣ ላስረዳው ሞከርኩ። ያው ግን ሊረዳኝ አልቻለም። ሳንግባባ ተለያየን። ሳር ቤት ነበረ ቤቱ፣ ጠርቶኝ ምናምን አናግሮኝ፣ እኔ እዚህ ስለሆነ ቦሌ እዚህ የወደ አቢሲኒያ አካባቢ ነበረ ቢሮአችን እና እዛ መጥቼ ነው ያገኘሁትና በዛ ደስተኛ አልነበሩም። አንድ ሁለተኛ ደግሞ አንዳንዴ ትግራይ ውስጥ ነው ወይ ሌላ ቦታ አላቅም፣ ከፖለቲከኞቹ ማህበረሰቡ የወረሰው ነገር አለ ብዬ አስባለሁ። ትዕቢተኛ ነው፣ ፉክክር አለ። እኛ ቤተሰብ ውስጥም ፉክክር አለ እና ሁሉም እኛ ቤት ያሉ ወንድሞቼም እህቶቼም ጎበዝ ተማሪዎች ናቸው። እናም እንደ ቆንጆም ነገርም ናቸው።
አንቺም ቆንጆ ነሽ።
Thank you። እና ለምን ከኔ ጋር እንደሚፎካከሩ አላቅም። እና ማግባቴ በጣም ብዙ ሰው ነው የከነከነው። ከዘመድም ደስ አላላቸውም እንደዛ ማድረጌ ማለት ነው። Because አንዳንዴ ሰው ሲፎካከርሽ ይሄን ይጎላታል፣ ይሄ ይቀራታል ብሎ አስቦ ባንቺ የሚጽናና ሰው አለ። ጎደሎውን ባንቺ
የሚሞላ
የሚሞላ ሰው አለ። ባንቺ ጉድለት የሚሞላ ሰው አለና እኔ late ሆኖ ማግባቴ ወይ እንደዚህ እንትን ማለት በትምህርት ጊዜን ማሳለፌ ወይ በሌላ ነገር እንትን ማለት ካገባው በቃ ሙሉ ሰው ነኝ ማለት ነው። ከዛ እንዳገባ አይፈልግም still ነው ማለት ነው። ከዛ አንድ የአክስቴ ልጅ ምን አረገች? ደብረ ዘይት ነበረች። እኔ ሰርግ አድርጊልኝ ብላኛለች ብላ ለቤት ተናገረች።
ብለሻል?
በፍጹም እኔ ተቃጠልኩ። እኔ ብፈልግ የዛን ጊዜ ደግሞ 2009 መጽሐፍ አሳትሜ ነበረና ገንዘብ አግኝቼ ነበረ።
የምን መጽሐፍ?
ካምፓስ ላይ ያሳለፍኩት ነገር። ከዛ ደግሞ ልክ ወደ ስራ ስገባ ደግሞ በደንብ እንደ ትምህርቱ በደንብ እንደተረዳሁት በ professional ቋንቋዎች በ architecture፣ በ civil ምናምን እሱም ማለት item ኦቹ የ civil item፣ የ architecture item word ኦች ምናምን እየተጠቀምኩ እንትን የጻፍኩት ነገር አለ።
መጽሐፍ።
እና ስለ ባህር ዳርም አጠቃላይ እንደ ሰመመን ነው እና ጥሩ feedback ነበረው። So ገንዘብ አግኝቼ እንደዛ ነገር ነው መጽሐፉ።
እንደ ሰመመን መጽሐፍ። Story። የ campus story።
አዎ። እና ዝምተኛ ስለነበርኩኝ ካምፓስ ግቢ እያለሁ በጣም ብዙ ሰው ነው የገረመው። ልጅቷ እንደዚህ ትጽፋለች እንዴ ምናምን ብሎ ማለት ነው። እንደዚህ ታስተውላለች እንዴ ምናምን። ዝም ስትይ ግን ነገሮች ታያለሽ። ከዛ እንደዛ አለች። አይ እኔ ብፈልግ ገንዘብ አለኝ፣ ሆቴል ላይ ማድረግ እፈልጋለሁ፣ ማድረግ እችላለሁ፣ አቅሙ አለኝ። ግን ማረጋ እንደዛ አይደለም ግን ነገሩ ለልጁ እንደዚህ ለመስጠት ነው። ልጁን እፈልገዋለሁ። በቃ እኔ exactly በጣም እድለኛ ነኝ። በ relationship እንደዚህ በ friendship ም ከወንዶች ጋር ያለኝ ነገር በጣም ጥሩ ነገር ነው። እድለኛ ነኝ። እድለኛ ነኝ አይባልም ግን እግዚአብሔር የሚያመቻችልኝ ነገር አለ። ጥሩ ነገር ያደርግልኛል መድኃኔዓለም። እና ልጁ exactly ጭንቅላቴ ውስጥ
ያለው ወንድ ነው።
Exist ያደርጋ። አንቺ እኮ የሆነ እኮ picture የምታደርጊው ነገር አለ በነገርም በሰውም፣ ግን ያ ሰው exist ላያደርግ ይችላል። Because እዚህ ጋር የምታስቀምጪው perfect አድርገሽ ነው። ከማንነትም ከቁንጅናም ከአጠቃላይ ነገር ግን ያ ሰው ግን ያው መጣ።
መጣ፣ በህይወትሽ መጣ።
መጣ።
Ideal ሰው ማለት ነው።
Ideal ሰው መጣ። ከዛ so ወዲያው እንትን ማድረግ ነበረብኝ። ግን የዛን ጊዜ ግን ገንዘብ በደንብ ሳልይዝ ስራ ሳልሰራ ግን ማግባት አልፈለኩም ነበር እና ለእሱ እንደ ቀብድ ነው።
ዋስትና ለመስጠት ነበረ፣ ግን እነሱ አልተመቻቸውም እና በጣም ገረመኝ። የዛን ጊዜ የነበረ ነገር በዚህም ወሬ ይወራል፣ በዛም በቃ እንትን እንዳላረግ ማለት እንዳላገባ፣ ትዳር የሚባለውን ተቋም በቃ እንዳልመሰረት የሚደረገውን ርብርብ በጣም ነው የገረመኝ። ከዛን ጊዜ በኋላ እኔ ነገሮችን ማስተዋል ጀመርኩኝ። ከዛ እየተገለልኩ መጣሁ። መቀሌ ስሄድ እኔ በቃ በጣም ነው የሚገርማቸው የስራ ባልደረቦቼ፣ መቀሌ ምንድን ነው ያለሽ ይሉኛል። በቃ በጣም ቤተሰብ እወዳለሁ። በጣም።
ስትሄጂ አንፈልግም አሉሽ?
አይደለም፣ አንፈልግም ምናምን አይሉም።
ፊት መንሳት?
አዎ፣ እንደዛ ነገር።
እንዳትቀርቢያቸው ማድረግ፣
ፊት መንሳት፣ ወሬ ማውራት። እኔ የለሁም አይደለም፣ እኔ ትኩረት አልሰጥም ለእነሱም ብቻ ሳይሆን ለሌላ ሰው ምናምን እንዲህ ፊት ለፊት ስራዬን ብቻ። ለዛ እነሱ ግን ብዙ ነገር በቃ ከኋላ ያወራሉ። ከዛ ደግሞ ምን አይነት ችግር አለብኝ ነግሬሻለሁ። ጥሩ ነገሬን እደብቃለሁ። ስናደድ text እልካለሁ የሆነ ነገር ነው። እቺ ያቺ text ትዞራለች። በጣም ትልቅ family ነው። ዘመዶቻችን ምናምን አንድ ሰፈር ናቸው። እንዲህ አለች ይልን ይባላል እና እኔ ያው አይን ውስጥ እገባለሁ ማለት ነው፣ ጠቆራለሁ። እና ከዛ እንደዛ ሆነ። ከዛ እኔ ጓደኞቼን አማክራቸዋለሁ። ለምንድን ነው ቤተሰቦቼን የሚጠሉኝ? እንደ ሰው አልቆጥራቸውም ጓደኞቼ። እንደውም በፍቅርም ልጁ ምን ይለኛል፣ ልብሽን አትሰጪም እኮ አንቺ ይለኛል። ልክ ነው። ፈሪ ነኝ በጣም። አሁን ከልጁ ጋር በጣም selfish ነኝ በ energy እና time ኤ ማለት ነው። በጣም ፈሪ ነኝ። በቃ ትዳር ለመመስረት ከኋላ የሆነ ነገር ያስቀመጥኩ ይመስለኛል። ግን ወንድሞቼ ናቸው። በተለይ ወንድሞቼ በጣም ነው የምወዳቸው እና
እኮ ለምን ይከለክሉሻል ትዳርን ወንድም ብትወጂ?
አላቅም። እኔ ነኝ እኮ የምፈራው፣ በጣም እፈራለሁ። እና
እነሱን አሳልፈሽ የምትሰጪ ይመስልሻል?
በቃ አላቅም። እርስት ማድረጋቸው የካድኳቸው ይመስለኛል።
ስላገባሽ?
አዎ። ለዛ በጣም ፈሪ ነኝ። እንደ ማለት ለነሱ የምሰጣቸውን ፍቅር ለማንም አልሰጠውም። So ለዛ ነው ልብሽን አትሰጪ ምናምን እባላለሁ በሌላ ሰውና።
Boyfriend ሽ?
አዎ። አይ ሌሎች ጓደኞቼ ምናምን ሁሁሁ ምናምን ይላሉ። ማለት እንጫወታለን፣ idea ዎች share እናደርጋለን። ቀና ልጅ መሆኔን ያደንቁኛል ምናምን፣ በጣም genuine እንደሆንኩ ምናምን ይነግሩኛል። ግን በጣም ፈሪ ነኝ። ከዛ
ግን ፍቅር በፍርሃት ይቀራል? Natural ነገር ስለሆነ አሁን out of control ይሆናል ብዬ አስባለሁ። ከወደድሽው whatever። እንደውም እኮ ድምጥምጡን የምናጠፋው እኮ ፍቅር ሲይዘን ነው።
አይ ነው፣ ግን ከነሱ በላይ አልወደውም። ፍርሃት ስላለኝ በቃ እሸሻለሁ።
እየወደድሽው ማለት ነው እንጂ አትቆጣጠርም። ፍቅር እውነት ለመናገር ይሄ ጾታዊ ፍቅርን አንቆጣጠረው።
አንቆጣጠረውም።
Natural inevitable ነው፣ ማይቀር ነገር ስለሆነ።
አዎ፣ አንቆጣጠረውም። ግን እኔ እነሱን ልቤን ተቆጣጥረውታል መሰለኝ። እኔ የእነሱን ነገር ነው የማልችለው። እኔ እኩል ብነግርሽ የኔ ጓደኛ ቢክደኝና አንድ እኩል አይደለም። እኔ የዚህን ያህል አልጎዳም ነበር። አሁን boyfriend ኤ ወይ የትዳር አጋሬ እንደዛ ቢክደኝ የዚህን ያህል የምጎዳ አይመስለኝም። እና ቤተሰቦቼን ነው የማስቀድመው። ግን ሲሄድ ግን እንደዛ መቀሌ ሲሄድ ግን በቃ አይደውሉም፣ አይጠይቁኝም። ከዛ ጓደኛዬን አማከርኩትና በቤተሰብ መሀል ምን ትያለሽ? ምንም አይነት comment አትሰጪም። አይ ጠብቂ እስቲ ጊዜ ምናምን ይለኛል። ከዛ እያለ እያለ ጦርነት ተነሳ። ጦርነት ተጀመረ። ጦርነት ሲጀመር በቃ አይደውሉልኝም።
የት ነበርሽ አንቺ?
ሌላ ቦታ ነበርኩኝ።
ከመቀሌ ውጭ ነበርሽ?
አዎ። ከዛ ገንዘብ ቢፈልጉም አይጠይቁሽም። ምን እየሆኑ ነው ብለሽ ትጨነቂያለሽ። ስለነሱም አይነግሩሽም። ያው ሁሉም ሰው ተቸግሮ ነበረ። አይ ምንም አይነት ነገር በቃ አይተነፍሱልሽም። እኔ ግን እጠይቃቸው ነበረ። አዲስ አበባ ለነበሩ cousin ኦቼ ምናምን ዘመዶቼ ማንን ነው የምታገኙ? ማን ታገኛላችሁ ምናምን እላቸዋለሁ። አይ እንደዚህ እንትና የሚባል ያክስታችን ልጅ ይደውላል ወደ አላማጣ እየመጣ እና በእናታችሁ ወንድሜ እንዴት ነው? ያ already ፈረንሳይ ነው ያለው። ትንሹ ግን ከቤት ወጥቶም ስለማያውቅ በጣም ያሳዝነኛል። እና የዋህም ስለሆነ 16 ሲወስዱት፣ አዎ።
ስንት አመቱ ነው እድሜው? ሲወስዱት
ወደ ጦርነት ሲሄድ አሁን 19 ይሆነዋል።
3 አመቱ ነው ካለፈ።
ከዛ እንደዛ እያልኩ ጠይቃለሁ እና የሆነ ሰዓት ላይ ምን አለችኝ? አይ እሱ መቀሌ በቃ እንደ ድሮ normal ሱቅ እየጠበቀ ነው ምናምን አለችኝ።
የአክስቴ ልጅ ማለት ነው። ግን ለካ ብዙ ነገሮች ተፈጥረዋል። በጣም ብዙ ነገር ነው የተፈጠረው። ምልሽ በቢላ እንትን ተባለ። የሆነ ሰዓት ላይ ሻዕቢያ መንገድ ወደ ገጠር ወደ አያቶቼ ሊሄድ ሲል ሻዕቢያ ይዞት፣ ያው ንጹህ ስለሆነ ሙስሊም ትመስላለህ፣ የአዲስ አበባ ልጅ ትመስላለህ ብሎ ለፒፒ አስረከበው። ፒፒ በመኪና ቤቱ ድረስ አድርሰውት ምናምን ብዙ ነገር happen አድርገዋል። ከዛ አማራ ክልል ጦርነት ቆሰለ። ብዙ ነገር ለካ ተፈጥሯል፣ ደብቀውኛል። ከዛ በጣም ስንግባባ አንድ ወልዲያ ነበረች የሆነች አክስቴ ልጅና ከእሷ ጋር በጣም ስንግባባ ከረጅም ጊዜ በኋላ ነው የተገናኘነው እና በጣም ስንግባባ ስለ ያለሁበት ሁኔታ፣ ስለ relationship ህይወቴ ምናምን ነገርኳት እና ለማንም አሳይቼ አላውቅም ጓደኛዬ።
አብራችሁ እየኖራችሁ ነው?
አብረን አንኖርም ሲጀመር።
አይደለም፣ አልኖርም።
እኔ አልኩሽ በጣም ፈሪ ነኝ። እንደዚህ official ሳላረግ፣ እዛ ቤት ሄጄ በደንብ ሳላገባ፣ እንደ ቁጥብነቴ እንደ ስርዓቴ ጓደኞቼም ዘመዶቼም ቤተሰቦቼም የሚያኮራ ነገር ሳላረግ ዝም ብዬ እንትን የምል አይነት ሴት አይደለሁም። እንዴ አብረን አንኖርም። ከባድ ሰው ነኝ እምልሽ ለሰው አሳቢ ነኝ።
የሚገርም ነው። እሺ።
ቤተሰቦቼን እወዳለሁ ስልሽ በጣም manipulate እደረጋለሁ ማለት አይደለም። በጣም boundary አለኝ። በጣም principle ኦች አሉኝ። በጣም ቀይ መስመሮች አሉኝ።
አይ ነው።
ከባድ ሰው ነኝ እና የማልደራደራቸው ነገሮች አሉኝ። So አብረን አንኖርም። ከዛ በጣም የገረመኝ ማለት ነው፣ በጣም እንዳገባ በቃ የማይፈልግበት ምክንያት የገባኝ ከዛን ጊዜ በኋላ ነው። ከዛ ጓደኛዬን አሳየኋት። ግንቦት አካባቢ ነበረ።
መቼ? አሁኑ?
No፣ 2014። ይሄ ነው ጓደኛዬ እና ልደቱ ግንቦት ላይ ነው እና ሰኔ 5 ደግሞ anniversary ያችን ነው። So ጥሩ ጊዜ እናሳልፋለን ብዬ እመኛለሁ። ፎቶ ልክልሻለሁ ምናምን ብዬ ብር ላኩላቸው ለሌላ ለአክስቶቼ ልጆች። አክስቴ ሞታ ስለነበረ በመድኃኒት እጦት እዛ ትግራይ፣ እዚህ ለ40 የሚሆን ምናምን ብዬ ብር ላኩላቸው። ከዛ ብር ልኬላት እንደተቀበለችው እንደ ዛሬ ተቀብላ ማታ ደወለችልኝ። በብዙ ስልክ ማለት ነው። ማታ ደውለው መላኩ ይፈልግሻል፣ ግን ይሄ መላኩ ምልሽ የአክስታችን ልጅ ነው የሚደውልልን አላማጣ ሆኖ ምናምን ያለችኝ፣ ግን ስልኩን ግን ጠይቂያት አውቃለሁ። አይ ዝም ብሎ ባገኘው ስልክ ነው የሚደውልልን ምናምን ብላ ያው ሸውዳኛለች። እኔ እና ብሩ እንደተቀበለች የዛኑ ቀን ማታ ግን በብዙ ስልክ ደወለች። ከዛ ስደውል መላኩ ይፈልግሻል ምናምን አለችኝ። ልክ ያው ስደውልለት ቀድሜ በቃ ደህና ነህ መላኩ ምናምን ብዬ ስለ ወንድሜ ነው የጠየቅኩት። ስለ ወንድሜ ስጠይቀው ቆሰለ አለኝ። Mission ይዞ ነው የመጣው ልጁ ንገራት ተብሎ። ገብቶሻል አይደል? ቆሰለ አለኝ። ከዛ ያው እኔ faint አረኩኝ። ማንም የለም አጠገቤ። ታውቃለች ልጅቷ እንዴት እንደዚህ እንዳደረገች፣ በሞትስ ማንም ማለት ነው የነበርኩበት ሀገርም ማንም ከባድ የነበርኩበት ሁኔታ ከባድ ነበርና ከአጠገቤ ማንም ሰው የለም። ጓደኛዬም አብረን አንኖርም። ተለያይተን ማለት ሌላ ቦታ ነው፣ አዎ የተለያየ ቦታ ነው የምንኖረው እና ከዛ እንደዛ አረጉ። ከዛ መልሼ ስደውልለት ያው ማታ ነው የደወለው። ወጥቶ እዛ ተራራ ላይ ወጥቶ ስለሚደውል ድጋሜ ስደውል ስልኩ አይሰራም። እና በዚህ ሰዓት መቼ ነው የቆሰለው ምናምን ብዬው ግን የካቲት አካባቢ ብሎኛል። የካቲት አካባቢማ በቃ ድሮን የመታው እዛ ሰፈር ሐውልቲ ምናምን ሲደበደብ ምናምን ብዬ ደመደምኩኝ። ከዛ ስደውልላቸው መልሼ እነሱ ጋር ስልኩ ክፍት ነው ግን አያነሱትም፣ ይስቃሉ። የሆነ background ድምጽ ይሰማኛል፣ የሳቅ የጫጫታ ምናምን አያነሱትም። 10 ቀን ታመምኩኝ፣ መተንፈስ አቃተኝ። ምንም አይነት የጤና ችግር የለኝም፣ ግን ድንጋጤ ጭንቀቱ እንትኑ 10 ቀን ታመምኩኝ። ከ10 ቀን በኋላ እንደዚህ ተነፈስኩና አሰብኩና በድጋሜ ደግሞ ተረጋግቼ ማለት በቃ በእመቤቴ ስዕል አድኖ ወድቄ እባክሽን አረጋጊኝ ምናምን ብዬ ጸልዬ ተነሳውና ከዛ በኋላ ስረጋጋ መቀሌ ሆነው እንትን የሚጽፉ ልጆች ነበሩ፣ ፌስቡክ ምናምን ኦንላይን የማያቸው ልጆች ነበሩና ጠየቅኳቸው ቤት ሄደው እንዲያገኙልኝ። ከዛ ነገሩኝ ያለውን ሁኔታ፣ ግን አላመንኳቸውም። ምልሽ አይ ደህና ነው፣ ትንሽ እጅጋ አካባቢ ጭኑ አካባቢ ምናምን ተመተዋል አሉኝ። ፎቶ ላኩልኝ አልኳቸው። ከዛ ፎቶ ላኩልኝ ምናምን። ከዛ ያው በህይወት ስላለ ተመስገን ብዬ ደግሞ ቀጠልኩኝ። ግን በጣም ማለት ከቤተሰቦቼ ጋር ከዛ በጣም እንድቆራረጥ ያረገኝ ግን እንዳይሄድ አደራ አልኳቸው።
እንዳይሄድ፣ ድጋሚ እንዳይወጣ።
ድጋሚ እንዳይሄድ በጣም።
ማንን ለማናሽ ካላገኘሻቸው?
አይ ከዛ በኋላ father ም አግኝቻለሁ። በድምጽ ነው የምትልኪላቸው። Sister ም አግኝቻታለሁኝ፣ ማለት ከመጀመሪያው ልጅ ቀጥሎ ያለችው ማለት ነው። አደራ በእናትሽ በቃ መከሩት። ከዛ ድምጽ የሚልክልኝ ልጅም የእኔ ታላቅ ወንድም ጓደኛው ነው፣ የሰፈር ልጅ ነው፣ አብሮ አደጋችን ነው። ለሱም እባካችሁ እዚህ አዲስ አበባ ላሉትም እባካችሁ ይሄ ልጅ በቃ እንዳይሄድ የሆነ ነገርም እንዳይሆን ምናምን። ግን ከዛ ጊዜ በኋላ ግን እኔ ሌላ ሰው ሆንኩኝ ምልሽ እስካሁን ድረስ ያው ዋልኬ እንዳዛባብኝ ነው የልጁን ነገር፣ የወንድሜን ነገር በጣም ነው የምወደው፣ እሱም በጣም ይወደኛል። ከዛ እንደዛ ሆነ። ሁሌ የምፈራው ነገር happen ያደርጋል፣ ምንም ማድረግ አልችልም። ከዛ ያው ድጋሚ ሄደ፣ ጠፋ። ሲጠፋ ልክ ስልክ እንደተከፈተ ጠየቅኩኝ ቤት፣ ማንም አልጠይቅም፣ በቃ አቡሽስ አልኩ። አረ በቃ አልደወለም። ከዛ የኔ ታላቅ ወንድሜ ሸወደኝ። አይ ተንቤን ነው ያለው፣ ያው አሁን ይመጣል። አላምንህም ብዬ ቀጥታ መጣሁኝ። ስመጣ ትምህርት ጥዬ ነው የመጣሁት፣ ስራ ጥዬ ነው የመጣሁት።
የት መቀሌ? የት ማስተርስሽን ነው ሌላ ትምህርት ጀምረሽ?
ሌላ ትምህርት ጀምሬ ነበረ። አሁን graphic design እማራለሁ ራሴ። ሌላ የሕክምና ነገርም ትምህርት እየተማርኩ ነበር። አዲስ አበባ አልነበርኩም። ከዛ ሁሉንም ነገር ጥዬ ሄድኩኝ መቀሌ። መቀሌ ፈለግኩት። መቀሌ በምፈልግበት ሰዓት በቃ ጀዝቤ ነበረ እና ብዙ ነገር ነው የተወራብኝ በገዛ አባቴ። አፍቅራ ነው፣ ስራ የላት፣ ትዳር የላት፣ ብዙ ነገር ነው የተወራብኝ። በጣም ከባድ ጊዜ ነበር። ሁሉም ሰው አግሎኝ፣ ሁሉም የረዳኋቸው ሰዎች ያው ርቀውኝ ከባድ ጊዜ አሳለፍኩኝ። ከዛ የወደኩ የተነሳሁ እምልሽ በረሃ ለበረሃ ስንከራተት አሁን ለሴቶች አንድ ማለት እንዲማርባት የምፈልገው ነገር ምንድን ነው? ወንዶች አንዳንዴ መልካም ናቸው። በእኛ mood ነው ነገራቸውን የሚቀይሩት ብዬ አስባለሁ። Because ስሜታቸው directly proportional ከአይናቸው ጋር ነው ያለው እና so የሆነ ነገር እኛ ላይ እንዳይፈጠር ወይ ቁንጅናችን ወይ ሴትነታችን የሚደብቅ ነገር ማድረግ አለብን። ወደ የሆነ ቦታ ስንሄድ ቀጠሮ ካለን አሁን ከአንድ ሰው ጋር ያ ሰው የምንፈልገው ከሆነ
ትዘጋጃለሽ በደንብ ፏ ብለሽ።
ካልሆነ ግን ፍላጎት ከሌለን ግን እሱ እንደዛ እንዳያስብ የሚያደርግ ነገር አድርገን መሄድ አለብን። So ብዙ በረሃ፣ ብዙ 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 የወታደር ካምፖች ዞሬያለሁ እኔ። ስዞር ግን የሚገርምሽ ነገር ቱታ አረጋለሁ፣ ግብዳ ጫማ፣ ከስክስ ጫማ አረጋለሁ። ከዛ ቲሸርት፣ ከዛ ሸሚዝ፣ ከሸሚዝ በላይ hoodie፣ ፀጉሬን hoodie ውስጥ ደብቄ ማስክ አድርጌ ነው የፈለኩት ወንድሜ። So ምንም አይነት ነገር ሳይደርስብኝ ነው እንትን ያልኩት። እግዚአብሔር ይመስገን።
በፍለጋ ውስጥ?
አዎ፣ በፍለጋ።
ስትፈልጊው ልጁ?
አዎ፣ የምፈልገው ከጓደኞቼ ማለት ከወንዶች፣ ወንዶች ናቸው እነሱ።
አብረሽ ከነሱ ጋር?
አንዳንዴም ብቻዬን፣ ሁሌ አይደለም፣ አንዳንዴም ብቻዬን። So ብዙ በረሃዎች ተንከራትቻለሁኝ። ግን ያው ምንም ነገር ሳይነካኝ ነው እንትን ያልኩት፣ ፍለጋዬን እንትን ያልኩና ከዛ ወደ ህማማት አካባቢ 2015 ይመስለኛል ሮብ ቀን ነው ምናምን መስዋዕቱ ነገሩኝ።
ተሰዋሉሽ?
አዎ ነገሩኝ። ማለት መጀመሪያ ፈርተው ነበረ።
ግን ለመንገር ፈርተው ነው፣ እነሱ ቀድሞ ያውቃሉ። ስትፈልጊም ዝም አሉሽ?
አዎ፣ አይ ከሌላ ሀገር ነው የመጣችው፣ በቃ ንገሯት፣ ወደ ህይወቷ ትመለስ፣ ወደ ስራዋ ትመለስ፣ ንገሯት አሉ። ነገሩኝ። ግን ቀልድ የሚመስልሽ ነገር አለ። እዚህ ቦታ በዚህ ቀን የእሱ ደግሞ ወደ መጨረሻ አካባቢ ነው። ልክ ያ ፕሪቶሪያ ስምምነት እየተፈረመ ነው የተሰዋው። ጥቅምት 24 አይደለ? ጥቅምት 24 4 ሰዓት አካባቢ። አያሳዝንሽ?
የሞተው።
ልክ ያው ልንገናኝ ስንል ማለት ነው።
ከዛ
እግዚአብሔር እንግዲህ ያለው ቀን ነው።
አዎ ነገሩኝ። ያው ግን ቀልድ የሚመስልሽ ነገር አለ አይደል? በአቡሽ እኔ አልሰማም። ከዛ እነዚህ አውቀው ነው አልኩት ልጁ። ሰው ደግሞ ይልሻል አሁን ስትፈልጊ ምናምን ከባድ ነበረ ትግራይ credit ለመውሰድ። አሁን ልክ ቆስሎ ሲያየው ቀብሬዋለሁ ይልሻል የሰፈር ልጅ። ከባድ ነበረ። ሰው በጦርነቱ ልቡ እንዲደነድን ነው የተደረገውና ከባድ ነገር ስላሳለፉ አንቺ አሁን ሶስት አራት ሰው ሲሞት በተደጋጋሚ ከቤትሽ ካየሽ ልብሽ አይደነድንም?
አዎ በቃ ድንጋይ ትሆኛለሽ።
ድንጋይ ትሆኛለሽ። ሰው በቃ እንደዛ ሆኖ ስለነበረ አይ ገንዘብ ፈልገው ነው፣ እሷ ያው ከሌላ ቦታ ስለመጣች ገንዘብ ትሰጠናለች በሚለው ነው እና እንደዛ ይሸውዳሉ ምናምን ስላሉኝ፣ plus በጣም የምወደው ወንድሜ ስለሆነ አይ እነዚህ ዋሽተው ነው ምናምን አልኩኝ። ሌላ ቦታ ደግሞ እንሄዳለን አለ፣ ተስፋ አልቆርጥም። እንደዛ እንደዛ እያለ ያው የመርዶ ቀን ደረሰ። ጥቅምት 3 2016 መርዶ ተነገረ።
ለሁሉም?
አዎ፣ አጠቃላይ ያው ብሔራዊ የሀዘን እንትን ታውጆ ነበረ። ከዛ ተነገረን። ልክ ያው ማታ ነው የተነገራቸው እነሱ። ባነር አሰርተሽ ምናምንም ስለምታድሪ ብዙ ልጆች ስለሆኑ በየቤቱ ፎቶውን ባነር አሰርተሽ ምናምን ቤተክርስቲያን ይሄ ፍታተ ጸሎት የሚደረገው አንድ ላይ ነው እና ለእኔ ጧት ነው የተነገረኝ። ልክ አጎቴ ሲመጣ በቃ ደም እንትን አልኩኝ በአንዴ ማለት ነው እንትን አለብኝ። ኦ እና አቡሼ የለም ማለት ነው አይደል ምናምን አልኩኝ። ከዛ 3 ቀንም አልተቀመጥኩም። ጠላኋቸው ቤተሰቦቼ።
በዚህ ምክንያት?
አዎ፣ ለምን ለምን በቃ ለምን ማለት መሄድ የለበትም እያልኳችሁ ያዙት እያልኳችሁ እምልሽ ያው ልጆች ስለሆኑ ይሸወዳሉ። Plus ደርሰው ከመጡ በኋላ ደግሞ ምን እንደሚያቀምሷቸው አላቅም፣ አይቀመጡልሽም። ግን እንደምንም ግን መከታተል አለብሽ። በረሃ ሲሄዱ አብረሽ መሄድ አለብሽ። አብረሽ ሄደሽ እንዳይሞቱ እያደረግሽ እንዳይሞቱ ማድረግ ትችያለሽ። እምልሽ ያው የእግዚአብሔር ነገርም ቢሆን ግን ምክንያቱ ሰዎች ናቸው። ይሄን ሁላ ትዕቢት አሁን ባይኖር ኖሮ እንደዚህ ነገር አይመጣም። ማስቀረት ትችያለሽ አይደለ? አንዳንድ አደጋዎች አይደል?
መሞከር።
መሞከር ትችያለሽ።
መሞከር ማስቀረትም እኮ ላትችይ ትችያለሽ። መሞከር ነው።
መሞከር።
ሌላው ውሳኔው የኛ አይደለም፣ የፈጣሪ ስለሆነ እኮ አንዳንድ ውጤቶች የኛ አይደሉም።
ትክክል።
ማዳን እችል ነበር እንላለን እኮ እንላለን ሰዎች ስለሆነ እዚህ ቦታ እዚህኛው ሆስፒታል ባይገባ ኖሮ በዚህኛው ሆስፒታል ቢታከም ኖሮ እናድን ነበር እንላለን። አንዳንዴ እኔ አሁን ከሞት ጋር በተያያዘ የእውነት ለመናገር ታግለን ማናሸንፈው ባለጋራ እንደሆነ የሚገባኝ የአባቴ ያለፈ ጊዜ ነው። ታገልን የመጨረሻ በቃ በጸበሉ፣ በእምነቱ፣ በመድኃኒቱ፣ በገንዘቡ፣ በምናምን 18 ቀን ታገልን። ትግል እንዳይመስልሽ በቃ ልገልጽልሽ አልችልም። ትንቅንቅ ከፈጣሪ ጋር ትንቅንቅ እንዳይወስደው።
ያ በህመም አይደለም?
በህመም ነው ወሰደው። በቃ ምንም
ያ በህመምማ ያው ከላይ የመጣ ነገር ነው።
አንዳንድ ሞትም እንደዛ ድንገትም ቢመጣ ምክንያት ሊፈልግ ይችላል ብዬ አስባለሁ።
ይሄ ነገር የመጣው በምንድን ነው?
ጦርነቱ ነው።
ጦርነቱ ሰዎች የፈጠሩት ናቸው።
አዎ።
So አሁን ማስቀረት ይቻላል የምትይው ጄኔራሎቹ ሌላ ሌላ የጄኔራሎቹ ልጆች ይሄ ለፕሮፓጋንዳ የሚገቡት ሰዎች ነበሩ። እንትኑን ጦርነቱን ለማሳመር እና የድሃ ልጅ ወደዛ ለማስጠበስ የሚያደርጉት ዘፋኞች ነበሩ፣ አርቲስቶች ምናምን ይገባሉ፣ አክቲቪስቶች ምናምን እንዲህ ሳይነኩ ነው የወጡት። Why? ለምን ይመስልሻል? Because ወደ እሳቱ አልተጠጉም። እሳቱን እንዲህ ከነካሽ ያቃጥልሻል። ወደ እሳቱ እንትን ያለ ደግሞ ይጠበሳል። ግን እንዴት ማስቀረት ትችያለሽ መሰለሽ? የምትከታተይ ከሆነ ልጆች ስለሆኑ እነዛ ልጆች ናቸው እንትኑ ይሄ በቃ ይሄ መሞቱ መቁሰሉ ምናምን ፋሽን ነው የሚመስላቸው። አሁን ያልሄደ አዎ፣ በሰፈር ምናምን አሁን እንደ ፋራ ነው የምትታየው።
እድሜም ነው adventure።
ካልሄድሽ ደርሰሽ ካልመጣሽ በቃ ይሄ ቀሚስ ይልበስ በቃ እንደዚህ ምናምን እንደዚህ ይሄ ፋራ ነው እንደዚህ ተጋዳላይ ያልሆነ ምናምን የሚባል ነገር አለ። So እንዴት ማስቀረት ትችያለሽ? ግን ተከታትለሽ ከሄድሽ ግን እንዲህ በል እንትን ማድረግ ያለብህ በጣም መያዝ ትችያለሽ። So የኔ ታናሽ ነበረች፣ አሁን በደንብ እንትን ማድረግ ትችል ነበረ። Anyways ብቻ ግን እንደዛ እንትን አለ። እኔ ግን በጣም ተናድጄ ስለነበረ 3 ቀን 12 ቀንም አልተቀመጥኩም። በ3 ቀን መጣሁኝ።
ወደ አዲስ አበባ ተመለሽ? ከዛስ ያኛው
ከዛ ያው ፈረንሳይ ነው ያለው። አዲስ አበባ መጣሁኝ። ሀዘኑ ከብዶኝ ነበረ። ግን ከሀዘኑ በኋላ ተሎም ስለመጣሁኝ እንዴት እንደተጎዳሁም ማለት ያው እነሱም ይጎዳሉ፣ ግን እኔ ያው በናፍቆት ስጠብቀው ስለነበረ እነሱ ቆስሎ አስታምመውታል፣ አብረው ብዙ ነገር አሳልፈዋል ምናምንና ጦርነቱን በአካባቢያቸው ሰው ሲሞት የቆሰሉ ልጆች አይተዋልና ምናልባት አንድ ልጅ ማጣት by the way ተመስገን የምትይበት ሰዓት ነው ትግራይ ላይ ማለት ነው የነበረው። ሶስት አራት ከአንድ ቤት የጠፉ ስለነበሩ አንድ በቃ እንትን ማለት የለብሽም። አንድ ተመስገን መድኃኒዓለም አባቴ በቃ ሌሎችንም እንትን ያልክልኝ ምናምን ብለሽ የምታመሰግኝበት ሰዓት ነበር እና ከዛ ከዛ አንጻር እነሱ ልባቸው ሊደነደል ወይ ሊረጋጉ ይችላሉ። ግን እኔ ግን አልቻልኩም ነበረ። ያውቁታል እንዴት እንደተጎዳሁና አልጠየቁኝም። ከዛ በኋላ ከዛ ያኛው ወንድሜ መቀሌ እንደሄድኩ ጀምሮ ነው የዘጋኝ። አይ ከዛ በፊት ነው የዘጋኝ። በነገርሽ ላይ እኔ የሆነ መድኃኒት አገኘሁኝ። ይሄ vitiligo የምንለው ለምጽ አለ፣ የለምጽና የሽበት አንዱ organic ነው፣ ራሴ ማዘጋጀው ነው።
Okay፣ የለምጽ ለምጽ የሚያድን?
ምቀመመው። No፣ ለምጹ ያው ክሬም ነው። ክሬም እንዳጋጣሚ ከካናዳ ነው የምትመጣው ክሬሟ። ከዛ ወደ ስዊድን የሚሄድ ልጅ ነበር፣ አየር መንገድ የሚሰራ ጓደኛዬ። ጥሩ ጊዜ ስለነበረ 2012 አካባቢ ማለት ነው። ገንዘብ ሰጠሁትና ለወንድሜ ስጠውና እችን ክሬም እንዲልክልኝ ምናምን አልኩት። ከዛ አላቅም ወይ ለምን ከዚህ ትልካለች ነው ወይ
ገንዘቡን እኔን ላክ ለማላለችኝም ነው።
አዎ፣ ወይ እንደዛ ነው ወይ ማለት ለምን እንደሆነ አላቅም፣ ዘጋኝ። ግን እኔ ግን ከልጅነቴም ጀምሮ በጣም ነፃ ሰው ነኝ። በራሴ independent ነኝ። ማንንም እኔ አሁን ስማር ከአባቴ ውጪ ማንንም ያስተማረኝ ሰው የለም። ማንንም በህይወቴ እንትን ያለልኝ ሰው የለም። So በቃ በጣም በራሴ እንትን ስለምል ይሄኛውንም እሱ ይሄንን እኔ ስለላኩት ግዴታ ክሬሙን ገዝቶ እንትን ማድረግ የለበትም ምናምን ብዬ በራሴ በቃ እየሰራው ስለሆነ ምን አደርገዋለሁ። ሲቀጥልም ራሴ ላይ invest የማደርገው ነገር የለም። ግን በጣም simple ነው ኑሮዬ። ምንም አይነት ነገር አልጠቀምም። ቤቴ ውስጥ ብታይ አሁን አንድ ማበጠሪያ ነው ያለች። So በጣም simple ህይወት ስለምኖር ገንዘቡ ያው ወይ ለቤተሰብ ወይ ደግሞ ጠቃሚ ለሆነ ነገር ነው የማውለው። እና ከዛ እንደዛ ስለው ለምን ከኢትዮጵያ ብር ላከች ነው ወይ ምናምን አላውቅም። ከዛን ጊዜ ጀምሮ ነው የዘጋኝ። ከዛ ግን ያው ውለታ ስለዋልኩለት ግን በጓደኛው በኩል ምናምን ያስደውልኝ ነበረ። የሆነ ሰዓት ላይ ኬንያ ነበርኩኝ። ብዙ ጊዜ ደውሎልኛል ምናምን፣ ግን ዝም እለው ነበረ። ከዛ ወንድሜን ፍለጋ ወደ መቀሌ ሲሄድ ግን ከነሱ ጋር ሆኖ እንትን አለብኝ እና ተሰማኝ በጣም።
አዘጋሽ?
አዎ። እና ያው መቀሌ ያለሁ ተቸግሬ አውቃለሁ። ገንዘብ ጨርሼ ማለት ነው ይዤው የሄድኩትን because ብዙ በረሃ ለበረሃ ተንከራትቻለሁ ብዬሻለሁ። ብዙ ብዙ ቢሮዎች ገብቻለሁኝ። ጉቦ ስሰጥ ነበረ። እንትኑን TDF list የሚባል አለ፣ Central Command ምናምን የሚባሉት አሳዩኝ። በህይወት አለ ይሄ ልጅ የለም፣ በህይወት አለ እያሉኝ ብዙ ብር ጉቦ የተቀበሉኝ ሰዎች አሉ። እና አልጠየቀኝም፣ ዘጋኝ። በጣም ነው የተሰማኝ። ከዛን ጊዜ ጀምሮ ነው እንትን ያለኝ የዘጋኝና።
ምንድነው ችግሮች ጠይቀሻችሁ ታውቂያለሽ? ምንድን ነው ያደረኩት? ምንድን ነው ምክንያታችሁ? ይሄኛውን ተባብሮ መዝጋቱን ምን አመጣው ምክንያቱ? ምክንያቱም conflict ከሌለ ፊት ለፊት መናገር ከቤተሰብ ጋር በዚህ ደረጃ አይለያይም። ምንም ቢሆን እንደው social እንትን ላይም ትገናኛለሽ፣ ለቅሶም እድር ላይም እቁብ ላይም ትገናኛለሽ የሆነ የሆነ ነገር ላይ። እና በዚህ ደረጃ ለመዘጋጋት የሚያስችል ነገር፣ አንዱ አንዱን እየጎተተ የሚያስችል ነገር ምንድን ነው የተፈጠረው ነገር ብለሽ ጠይቀሽ ታውቂያለሽ?
ጠይቄያለሁ። ያውም ምንድነው ወደ መቀሌ ሲሄድ መጀመሪያ ወንድሜን እንደማገኘው እርግጠኛ ሆኜ ነው የሄድኩት። እንደውም ለሱ ብዙ ልብስ፣ አንድ Dell laptop ምናምን ይዤ ነው የሄድኩት እና ቲክቶክ አብረን እንደምንሰራ ብዙ ነገር ፕላን አድርጌ ነበረ የሄድኩት። አዎ፣ ብዙ ነገር አቅጄ ነበረ የሄድኩት እና ከዛ የአጎቴ ልጅ አለች፣ በጣም ብዙ ሰው የሚወዳት በጣም አስተዋይ ልጅ አለች። እሷን አማከርኳት። ሳማክራት ሌላም ጊዜ ግን ብያቸው አውቃለሁ፣ የኔን ጉዳይ ከሌላ ሰው ጋር discuss አታርጉ። አሁን የኔን ጉዳይ የ relationship ህይወቴ የምናምን ከጎረቤት ልጅ ጋር ያወራሉ።
Comment ሲሰጡኝ ለምን ለራሴ ቀጥታ አይሰጡኝም? አሁን ወንድሜ ሰላም ሰላም ሲለኝ በፌስቡክም ይሁን በሌላ መንገድ፣ ታላቄ ማለት ነው፣ በውክልና ሰላም ይለኛል። ለምን እላታለሁ ልጅቷን። ለምንድን ነው ለእኔ ሰላም አይለኝ? ለምን ባንቺ በኩል መልእክት ይልካል? Why? ለምን ምናምን እላለሁኝ። ከዛ ለአጎቴ ልጅ ግን እኔ እንደዚህ እንደዚህ ቤተሰቡ ላይ ችግር አለ። እኔ የእሷ የመጨረሻ ነው ሶስተኛ ታናሽ ታናሿ እህት አለቻት እና እኔ የእህቴ ስልክ ስጠይቃት ለምን ፈልግሽ ትለኛለች የአጎቴ ልጅ። እስቲ imagine፣ ለምን እንደዚህ ይሆናል አልኳት። ጓደኛሞችም ናቸው፣ ያው የአጎቴም ልጆች ናቸው። ግን ለእኔ አጎቴ ልጅ የእህቴን ስልክ እንድትሰጠኝ ስጠይቃት ለምን ፈልገሽው ትለኛለች። ምንድን ነው ችግራቸው አልኳት። የኔን ጉዳይ ከሌላ ሰው ጋር discuss ያደርጋሉ። ለምን እኔ ትልቅ መስዋዕትነት ለቤተሰቡ እከፍላለሁ። ነገር ግን ለከፈልኩት መስዋዕትነት እውቅና መስጠት ይቅርና እንደውም ይጠሉኛል አልኳት። ለምን ይህን ታውቂያለሽ አይደል አንቺ አልኳት። መልስ የለም። በቃ እናስታርቃቸዋለን፣ እንትን እንላቸዋለን ምናምን አለችኝ። መልስ የለም።
የለም አሁን ድረስ?
አዎ። ከዛ ያው ከሀዘኑ እንደመጣው ከብዶኝ አንድ አመት አሳለፍኩኝ። በጣም ማለት ነው። መርሳት ከባድ ነው። መቀሌ ያሳለፍኩትን ነገር ከባድ ነበረ በጣም እና እንደ የሆነ trauma ውስጥ ገብቼ ነበረ። እንደነገርኩሽ እኔ በቃ ከዛን ጊዜ በኋላ ሳቄ ተወስዶብኛል። የምር ስቄ አላውቅም። ምንም አይነት ነገር ላይም ጉጉት የለኝም። ምንም ነገር ላይም ምንም ነገር አያስደስተኝም። So አንድ አመት ከባድ ጊዜ ሳሳልፍ ቤተሰብ አብሮሽ ካለ፣ የሚጠይቁሽ ከሆነ ግን somehow የምትረጋጊው ነገር አለ። ስነ አእምሯዊም ትረጋጊያለሽ፣ መንፈስሽም ይጸናል። ያን አላረጉትም። So ሌላ ደግሞ ከባድ ፈተና ገጠመኝ። መስከረም 2017 ሁለት ፕሮግራሞች ነበሩኝ። አንድ ለማግባት፣ ሁለተኛ አዎ።
እጮኛሽን?
ሁለተኛ ደግሞ ይሄ ያገኘሁትን መድኃኒት officially እንደውም ያው promotion በራሴ ሰርቻለሁ ማለት ይቻላል። ብዙ ሰዎች
ይሄ ሽበት ማጥፊያ ያልሽው ነው? በምን ሰርተሽ ራስሽ ቀመመሽ ነው?
አዎ።
እንዴት አወቅሽ ትክክለኛ ቅመማው?
መነሻዬ problem ነው። አንድ problem ሲኖር አንቺ ላይ አታርፊም አይደለም? እኔ ሽበት አለብኝ።
አለብሽ ፀጉርሽ ላይ?
አዎ። ግን ያው ሙሉ አይደለም፣ ግን ያው ቀንሰዋል።
ሙሉ?
መነሻዬ problem ስለሆነ ሁሌ ምንድን ነው ማለት ምክንያቱም ያው የሚገባኝ ነገር አለ፣ ግን መሸወድ ሳይሆን እኔ የምፈልገው በህይወቴም እንደዛ ማለት የህይወት principle ኤም እንደዛ ስላልሆነ እንዲህ ማለት ቀብቼ የምወጣውን ነገር አልወድም ብዬሻለሁ። Filter አልጨምርም ማንኛውም አይነት ነገር ላይ፣ እንዲሁ እንደወረደ ነው መኖር የምፈልገው እና so ፀጉሬንም ራሴ ሸውጄ በቀለም ወይ በሆነ ነገር ምናምን እንትን ማለት አልፈልግም። So ምንድን ነው ብዬ አላረፍኩም ብዙ አመታት።
ያለ እድሜሽ ነው የወጣው?
አዎ፣ ያለ እድሜ premature ነው። So እንትን ማድረግ ጀመርኩኝ፣ መመራመር ጀመርኩኝ፣ በራሴ ሞከርኩ፣ ተሳካልኝ።
ሽበቱን ማጥፋት ነው? ሽበቱን ከስር ማጥፋት ነው ወይስ ሽበት እኛ አሁን ቀለም እንደምንቀባው ማለት ነው?
ለምን ቀለም? አይ፣ ከስር ማጥፋት ማለት አሁን እኛ ሀበሾች የማንቀበለው ነገር ምን አለ? ያለ ጊዜ ነው የወጣው አይደል? Why not መጥፋትስ? አሁን ሽበት ሲወጣ age አለ።
ኤጅ አለ።
ከዛ ደግሞ በአንዳንድ factor ኦች ደግሞ ሊወጣ ይችላል።
ይመጣል። አዎ።
So እነዛ factor ኦች አንቺ ከተውሽ ወይ መዳን ከተቻለ why not አይጠፋም። So ሞከርኩኝ። ከዛ ደግሞ በጣም እጎግላለሁ፣ ዊኪፒዲያ ላይ ምናምን ሳይሆን አያለው ምናምን። አንድ ክሬም አገኘሁኝ። ራሴ አይደለም ያገኘሁት፣ ግን ይሄን እንትን ማድረግ ይችላል ምናምን የሚለው ያው ለቪታሊጎም አንድ ላይ ያገኘሁት ምንድን ነው፣ ያ ክሬም እንደ አጋጣሚ ነው የመጣ። የሆነ ሰው ከካናዳ የመጣ ሰው ነበር።
የለምጽ ያልሽኝ?
አዎ። ከዛ ሲዶ ካታሊስት ይላል። ስሞክረው skin restore ያደርጋል። So why not ጸጉር የሚለውን ነገር ሞከርኩ። ከዛ 2017 ላይ ይሄን ይሄን ለማድረግ ፕሮግራም ነበረኝ፣ ፕላኖች ነበሩ። ከዛ ወደ ካናዳ የላኩት ልጅ ነበረ፣ ክሬሙን እንዲያመጣልኝ ጠፋ።
Okay፣ አልመጣም።
አዎ፣ አብሮ አደጌ ነው፣ ዘመዴ ነው። ጠፋ፣ አልመጣም። ከዛ ያው ወደ ማግባቱ እንትን ስል ደግሞ ቤተሰብ እንዲገኙልኝም እንዲቀርቡኝም በብዙ ሰው አማላጅ ላኩኝ። እኔ አይደለሁም ጥፋተኛ፣ እንደውም እነሱ ናቸው ጥፋተኞች። ገብቶሻል? ያው በስንፍናቸው አንድ ልጅ ጠፋ። በስንፍናቸው እሺ፣ እሱ ካላመኑበት ያው እምቢ ብሎን ነው ወይ አምልጦን ነው ወይ አስቸግሮን ነው ካሉ እኔ የከፈልኩትን መስዋዕትነት ግን consider ማድረግ ነበረባቸው አይደል? ከነበርኩበት ትምህርቴን ብዙ መስዋዕት አድርጌ መቀሌ ድረስ ሄጄ ኤርትራ ልሄድ ነበረ ሁላ፣ የሆኑ ሰዎች ናቸው ያስቀሩኝ እምልሽ።
ለመፈለግ።
አዎ፣ ምርኮኛ ላይ ይኖራል ብዬ እኔ ሶስቴ አራቴ አምስቴ በቃ እንደተሰዋ ነግረውኛል። እንደውም ወደ መጨረሻ አካባቢ የሰፈር ልጅ ነው፣ እንደውም መጽሐፍ እኮ ተጽፏል እና ፎቶ አይወድም ልጁ፣ በዛ ነው ያወቅኩት። እንደውም ፎቶ አጥተን ያለ ፎቶ ነው እንትን የሆነው እና ስሙን ልላክልሽ ምናምን አለኝ በኢሞ መጽሐፉን ፎቶ አንስቼ። ከዛ ላክ እስቲ ምናምን አልኩኝ፣ እንደዚህ እንደሚደፍር ሰው ማለት ነው። ከዛ ኢሞዋን አልከፈትኳትም።
ከዛ የሞተበት ሞቶ ላይ አንስቶ።
አዎ፣ የዚህን ያክል ማለት evidence አቅርበውልኛል ልልሽ ፈልጌ ነው። So እኔ ግን መቀበል አልፈለኩም። ከዛ ምን ሆነ፣ ራሴን ማሳመን ጀመርኩ። አይ የአባት ስም እንኳን አንድ አይነት ሊሆን ይችላል፣ ብዙ ልጆች አሉ እንደዛ የሚባለው። ሁለተኛ ደግሞ ፎቶ እንዴት አይኖረውም? የመታወቂያ ፎቶ፣ የመታወቂያ ደግሞ ያው ልጅ ነበረ።
16 ነው።
11ኛ ክፍል ነበረ፣ ተማሪ ነው፣ አይኖረውም። ልክ ሊሆን ይችላል።
የትምህርት ቤት መታወቂያም ይኖራል እኮ።
አዎ፣ ግን እንደዚህ በስጋት በቃ 50-50 ሆነሽ ነው እንትን የምትይውና ያው እስከ ቁርጥ ቀን ግን እንደዛ እያልኩ ጠበቅኩ እና የዚህን ያክል የከፈልኩትን መስዋዕትነት ብዙ ሰው፣ የሰፈር ሰውም የሌላ ሰውም ምናምን በጣም ጀግና እህት ነሽ፣ እንዴት ነው የምትወጂው ወንድምሽ፣ ጓደኞቹ ራሱ ማለት ነው። እኔ እንደዛ አይነት ፍቅር አይቼ አላውቅም። በቃ በጣም እንትን ይሉኛል። ግን ቤተሰብ ይሄን የከፈልኩትን መስዋዕትነት እንኳን consider ማድረግ ሲገባው፣ ማድነቅ ሲገባው፣ እውቅና መስጠት ሲገባቸው ጭራሽ ተጣሉኝ፣ አልደወሉልኝም።
ሰርግሽ ላይም ቀሩ። ምን ደገስሽ ወይስ
አይ ሰርግ ምናምን እንትን አላልኳቸውም፣ ግን ያው ከዚህ በኋላ
ትዳር ላይ ነኝ፣
ወደ አዲስ ህይወት ጅማሮ ነኝ፣ እንድትገኙልኝ፣ እኔ ቤተሰብ እያለኝ በብቸኝነት፣ በነገሮች ላይ የቤተሰብ problem ቀላል አይደለም። ብዙ ክፍተት ይፈጥርብሻል በህይወትሽ፣ abuse እንድትደረጊ ያመቻች።
በ life ሽ ላይ
አሁን ሁሉም ዘመድሽ ወዳጅሽ ነው ማለት አይደለም። ክፍተት ይፈጥሩና አንዳንድ ዘመዶቼ በክፍተቱ ተጠቅመው፣ በቤተሰብ ክፍተት ተጠቅመው የሚጎዱኝ አሉ። ከዛ ደግሞ በውጭ ህይወትሽም ስትመጪም ጀርባሽን አጥንቶ እንትን ለማድረግ የሚሞክር ሰው አለ። ያው በመድኃኔዓለም ቸርነት እኔ committed አይደለሁም ለእግዚአብሔር፣ ግን እግዚአብሔር በቃ እንደ እንቁላል ጠብቆ
የልቤ ፈጣሪ እኮ የልቤ ያለ። እኔ አሁን የምረዳው ምን እንደሆነ ታውቂያለሽ? አሁን ትዳር ላይ ነሽ ያለሽው?
አይደለሁም።
ወጣሽ ጀምረሽ?
ጀምሬ ሳይሆን በቃ እንደዛ ሲያደርጉ እነሱ ያም ፕላኔም ሲጠፋ ወንድሜ ልጁን ፈልገው ያው አውሮፓ ስላለ ለሱ ቀላል ነው በሚል ከዛ 3 ወር ነው፣ የወንድሜን አዲሱ ስልክ አላውቅም። 3 ወር ነው ያስለመንኩት። ከዛ እነሱም ዘመዶቼም ተናገርኩ። እኔ ቤተሰብ አለኝ፣ ቤተሰብ የሌለኝ ሰው አይደለሁም። ዘመዶቼም ይሄ ሰፊ በጣም ትልቅ big family የምትይው ነው። አዲስ አበባም በቃ እነሱ በጣም ብዙ ናቸው እዚህ ያሉት። እባካችሁ ምናምን ስላቸው ሁሉም ነው በቃ የሸሸው ማለት ነው። So okay፣ የትዳሩ ነገር X አደረኩኝ።
በራስሽ?
የልጁን ከዚህ በላይ ጊዜ እንትን ማድረግ አልፈልግም። X አደረኩኝ።
ግን እነሱ ሳይኖሩስ ትዳር መቀጠል አይቻልም? ምልሽ በፍርሃት ብቻ።
ግን ከባድ ነው።
እድሜም አለ።
እድሜ አለ።
ግን
የምትወጂው ከሆነ ደግሞ ሁለቴ ፍቅር በዛ ደረጃ አይመጣም። የራሴው እፈልገዋለሁ ካልሽ እኔ ምን አስቤ መሰልሽ፣ አሁን ከምትነግረኝ story አንጻር በመካከላቸው የገቡ በርካታ ሰዎች አሉ እንደዚህ ክፍተት። አንቺም ትሰሚያለሽ።
እኔ አልሰማም።
ስለምትሰሚ ነው የምትጎጁ። እከሌ አሁን ጎረቤቴ እንዲህ ያለ፣ ከጎረቤቴ አክስቴ ልጅ እንዲህ ብላሻለች፣ እንደዚህ ብላሻለች ስትባይ ስለምትሰሚ ነው የምትጎጁ።
No፣ ደውለው ነው።
ጥያቄ አለኝ።
እንትን ይቅርታ አቋረጥኩሽ እንጂ ደውለው ስለሚነግሩኝ ነው።
ጥያቄ አለኝ።
አሁን
ሰዎቹ ናቸው የሚነግሩሽ። ግን እኔ ጥያቄ ነው የምጠይቅሽ። እኔ አሁን ሁላችንም family አለን፣ ተጋጭተን እናውቃለን። እኔም ከቤተሰቦቼ ጋር ግን አሁን ለምሳሌ ወላጆቼ ጋር ከእነሱ ጋር መነጋገር እየተገባኝ ሌላኛው ወንድሜ እናትሽና አባቴ እንደዚህ እንደዚህ ብሎሻል ቢለኝ እኔ እዚህ በወንድሜ ጋር ሰምቼ አልቀርም። እኔ የኔን ባህሪ ነው ቀጥታ እነሱ ጋር ነው የምሄደው። ሰድበው የሚያባሩኝ ምንም ብቻ ከነሱ ክሩቱ ከባለቤቱ ተባለ አለ ካለው ሰው ጋር ነው መስማት የምፈልገው። ይሄን ያህል step በዚህ ደረጃ cross check ለማድረግ ሄደሻል ወይ? ገብቷል ሰው። አንቺ ደግሞ አ ብለሽ ትሰሚያቸዋለሽ። ሰው ደግሞ ክፉ ነው፣ አይተኛም። ገብቶሽ አሉ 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 ክፉ ነው። አሉ አሉ እኮ ሀገርም ያፈርሳል አይደል? አገር እኮ በጦርነት የምትታመሰው አንዳንዱም ባሉ አሉ ነው ብዬ ነው የማስበው። ገብቶሻል? እንዴ በቃ በ social media wave ነው አንዳንዱም ስንት ስንት ህዝብ ያለቀብን አይደል? እንዴ wave በጣም አደገኛ wave ነው። የ social media ማለት እኮ የመንደር ወሬ በይው አንዳንድ ጊዜ አንዳንድ social media ደግሞ ለግንባታ በጣም ለሰላም፣ ለፍቅር፣ ለአንድነት ደግሞ የሚሰሩ ደግሞ አሉ። Silent ደስ የሚል የሚሰሩ አሉ፣ የሚያተረማምሱም አሉ። እነሱን ሰምተሽ ከሆነ respond የምታደርጊው አደጋ ነው። ግን ከጉዳዩ ከባለ ጉዳዩ ሄደሽ ካወራሽ ግን ትችያለሽ። ምክንያቱም ከቤተሰብ የቀረበ ነገር የለም። ችግርሽንም አሁን emotional ነኝ ብለሻል፣ ፊት ለፊት ትጋፈጣለሽ። እያዩት ነው ያደጉት። እስከ ዩኒቨርሲቲ ድረስ ከተመርቀሽ እስከምትመለሽ እኮ ያውቁሻል፣ ባህሪሽን፣ ማንነትሽን ያውቁታል። So ይሄን የሚያውቀው ቤተሰብ ጋር ለምን ሄደሽ አልጠየቅሽም? ቀጥታ ለምን ሰው ትልኪያለሽ? ከፍተሽ መግባት አትችይም?
እኔ እንደዛ ላረግ ሞክሬያለሁ፣ ነግሬያቸዋለሁ። የኔን ጉዳይ ከሌላ ሰው ጋር አታውሩ፣ ከሌላ ሰው ጋር discuss አታርጉ። ከጎረቤት ልጆች ወይ ከዘመድም እንትን ብያቸው አውቃለሁ። በቃ ለኔ ንገሩኝ። ግን ከጅምሩ ከኔ ስንፍና አለ፣ family ውስጥ ስንፍና አለ፣ ፍቅር ይጎለዋል፣ ፉክክር አለ፣ ትዕቢት አለ። ይህ ሁሉ ካለ ደግሞ ትዕቢት ካለ አሁን እንዴት ነው የሚያስጠጉሽ? ትዕቢት እኔ ደግሞ ትዕቢተኛ ሰው በጣም ነው የምጠላው። ምልሽ ያው ትዕቢት የሰይጣን ነው አይደለም? እንዴት ልጠጋቸው አሁን እንዴት አርጌ ምን አርጌ አውቃለሁ መሰለሽ? ከኔ ሌላ ሰው አታቅርቡ ጉዳይ ማለት የሆነ ነገር እንኳን ካላችሁ ለኔ ንገሩኝ። ግን ይሄ እኔ ሰው ልኬ አማላጅ ላኩ ምልሽ ያው ሩቅ አንደኛ ሩቅ ስለሆንኩኝ፣ ሁለተኛ ደግሞ እዛም ሞክሬ ስላልተሳካልኝ ምናልባት በሚወዷቸው፣ በሚያከብሯቸው፣ በሚፈሯቸው ነገር ሀሳባቸውን ከቀየሩ ወይ ልባቸው ከራራ ወይ ደግሞ ያው ልቦና ከሰጣቸው በሚል ነው።
ሽምግልና
ገብቶሻል? ከዛ በፊት ግን መቀሌ እያለሁ ሞክሬያለሁ። እንደዚህ አታርጉ በቃ እና ለኔ እንደ ሰውም አይቆጥሩኝም። ከልጅነቴ ጀምሮ ያስለመድኳቸው ነገር አለ። በራስሽ መቆም አንዳንዴ check እንዳትደረጊ
ያረጋል።
ያረጋል። አሁን አንድ ከልጆችሽ አንቺ በጣም ማለት ታነጻጽሪያለሽ። በቃ ይሄ የትም ሄዶ በቃ ምንም መኖር ይችላል፣ ምንም አይሆንም።
መኖር ይችላል።
በቃ ይሄኛው ልጄ ግን ምናምን ብለሽ so
ታለያያለሽ፣ ታበላልጫለሽ፣ ትጥያለሽ ማለት ግን አይደለም።
ታበላልጫለሽ። ትጥያለሽ ማለት አይደለም። ግን ምንድነው በቃ የትም ሄዶ ይሄ መኖር ስለሚችል በቃ ብዙም attention አትሰጪውም፣ ለዛ አያስጨንቅም።
እንደዛ አይደለም።
So እንደሱ አይነት ነገር አስለምጃቸዋለሁ። እኔ ግቢ ስማር በምንም በጣም በትንሽ ነገር ነው ተምሬ የወጣሁት ሳላስቸግር ማለት ነው። ስራ ወጥቼ ያው ወደ ስራ ህይወት ስገባም መርዳት ነው ቀጥታ የጀመርኩት። ከዛ በመሀል ትወድቂያለሽ። ስወድቅ check አያደርጉኝም። ስነሳ ግን አሁን እንዴት ሰው ትልኪያለሽ ወይ የሰው ትሰሚያለሽ ምልሽ አሁን ልመጣልሽ ነው። ልክ ስነሳና የሆነ successful ስሆን ግን ይመጣሉ። ወይ ወደ ውጭ ትወጫለሽ፣ በቃ ወደ ውጭ ወጣች ምናምን እንትን ይደረጋል። ዘመዱም እንትኑ ምናምን። አዎ፣ ከዛ መጠየቅ ይጀምራሉ። እንደውም እንደዛ ሲሆን አይ እሷ ጥሩ ደረጃ ላይ ነው ያለችው፣ ስልክ ይሰጣል ከአያቴ ጀምረሽ እሷ ደውልላት ብር ጠይቋት ይባላል። ደውላሉ፣ ይጠይቃሉ። ከዛ ልክ እንዳረግሽ ደግሞ ይሄ ማለት ለተደረገላቸው ነገር ምስጋናው ይቅርና ሌላ ሌላ ነገር ነው የሚወራው። So ደግሞ ትወድቂያለሽ። ስትወድቂም check አትደረጊም። የዛን ጊዜ እኔ
ይሰማሻል አንቺ?
ይሰማኛልም። ምን ሆነው ነው በቃ ማይጠይቁኝ? ምክንያታቸው ምንድን ነው? ምንስ አድርጌ ነው ማለት ስለረዳኋቸው ብዙ ብዙ በቃ ብዙ የሚባል ፍቅር ስለሰጠኋቸው ወይ ደግሞ በቃ priority ስለሰጠኋቸው ለምን እንደዛ ያደርጋሉ ወደሚል እንትን ትገቢያለሽ። እና ከዛ ራሳቸው ናቸው ሰው በመሀል የሚያስገቡ እንጂ እኔ የማንንም አልሰማም፣ የማንንም አልሰማም።
እሺ፣ እዚህ ጋር ስለዚህ አሁን የመጣሽበት point፣ ትልቁ point አንድ ወንድምሽን አጥተሻል። በዛ ሀዘንሽ ላይ አልረዱሽም ወይ አልተረዱሽም፣ ስቃይሽም ጭንቀትሽ። ሁለተኛው ወንድምሽም ያኛውም consider አላደረገሽም፣ ያለውን ነገር attention አልሰጡሽም። ምንድን ነው የምትጠይቂያቸው? ቀጥታ አሁን እዚህ ሚዲያ ላይ ስትመጪ አሁን እንግዲህ አወራን ታሪክሽን በደንብ ጨረስን ታሪክሽን ሰው። ስለዚህ ምንድን ነው ልትጠይቂያቸው የምትፈልጊውን ጥያቄ ቀጥታ ጠይቂያቸው ዘመዶችሽ። ለምን መሰለሽ እነሱ ጋር እውነት ይኖራል ብዬ አስባለሁ። እውነት ስልሽ ውሸት ነው እያልኩሽ አይደለም። ሁሉም የየራሱ እውነት አለው። እውነትም ሆነ ውሸትም ሆነ ብቻ ምክንያት አለው ለአንድ ነገር። ሁላችንም reason አለን አይደለ? So እነሱ ጋርም ምክንያት ሊኖር ይችላል ብዬ ስለማስብ መምጣት ካለባቸው ይመጣሉ በራሳቸው። እኛ የምንቅረብ እኛ ጋርም እውነት አለ ሊሉ ይችላሉ። መድረካችን ክፍት ነው። የሰው case ሲነሳ እኛ ጋር በልብ እውነት ፕሮግራም ላይ የተነሱ ሰዎች፣ ስማቸው የተጠቀሱ ሰዎች፣ ጉዳዩ የሚመለከታቸው ሰዎች መጥተው በመድረክ እንዲናገሩ እንፈልጋለን። አሁንም ጋብዛለሁ በነገራችን ላይ፣ ምክንያቱም ምናልባት የእናንተ ችግር መፍቻ መድረክ ሊሆን ይችላል፣ አናቅም እንደ እግዚአብሔር ፈቃድና በቀጥታ የምትጠይቂያቸው ጥያቄ ምንድን ነው?
ወደ መጨረሻው ከመሄዳችን በፊት አንድ የረሳሁት ነገር አለ። እኔ ወንድሞቼ ማለት ነው ሌላውን ይሄ የገንዘቡን ነገር እርዳታውን ምናምን ተይውና ፍቅር ሲይዛቸው ራሱ ወይ በፍቅር ሲጎዱ ወይ የሆነ ነገር ሲሆኑ እኔ ጋር ነው የሚመጡት። አሁን አንድ ታላቅ ወንድሜ አገባ፣ ያለ ሰዓቱ ያለ ፕሮግራሙ በሆነ ምክንያት ብቻ አገባት ልጅቷ። ከዛ ልጅቷ ሲያገባት ከአንድ አመት በኋላ ነው ከ2 አመት በኋላ አረብ ሀገር ሄደች። ከዛ በፍቅር ተጎዳ፣ ወደ ጋምቤላ ጠፋ እና ባህር ዳር መጥቶ 300 ብር ነበረ እጄ ላይ እና ማንጎ ወስጄ አጽናንቼ አረጋግቼ ነው ወደ መቀለ እንዲመለስ ያደረኩትና ያም ትንሹም ወደ አውሮፓ እንዲሄድ መነሻው የሆነች ሴት አፍቅሮ ነው ነገረኝ ለኔ። እሷ ሆላንድ ነበረች። ፈለኳት፣ የሰፈር ልጅ ናት። እንደውም እሷ ታቀኛለች። እኔ ታናናሾቼ ነግሬሻለሁ፣ የሰፈር ልጆች ምናምን ሽልማት ስለምሸለም በብዙ እንትን ስለምታይ ምናምን ያውቁኛል። እና እሷ ታቀኛለች፣ ታከብረኛለች፣ ትወደኛለች። ያው እንደሚወዳት ነገረኝ። ፈለኳት፣ ግን ያው ወደ ውጭ ሄዳለች። እና የዚህን ያህል ነው ከኔ ጋር የምንቀራረበው፣ እርዳታ የሚጠይቁኝ ማለት ነው።
ቀራረባላችሁ የዚህን ያህል
So
ምንድን ነው የምትጠይቂያቸው? እሺ በዚህ ደረጃ የምትቀርቡ፣ በዚህ ደረጃ cover የምትደራረጉ ከሆነ ምንድን ነው ቀጥታ አሁን ከእነሱ ጎደለ የምታያቸውን ቀጥታ ነገር ንገሪያቸው። ለምን ቀጥሎ እነሱ እንዲመጡ ስለምፈልግ።
እኔ ከመጡ በጣም ደስተኛ ነኝ።
አይታወቅም። አንዳንዴ አሁን የዘረገፍሽው እውነት ላያውቁት ይችላሉ ብዬ ነው የማስበው። ነገርሽኝ አይደል? እንደዚህ አትገልጭላችሁም፣ እርግጠኛ ነኝ። በቃ አይፈልጉኝም ምናምን የሚለው ብቻ mentality ሊሆን ይችላል ውስጥሽ ያለው። አሁን ዘረዘርሽው የተጎዳሽበትን ነገር፣ የመጣሽን step፣ የመጣሽበትን ደረጃ ምናምን ነገርሽን። አሁን ይሰሙታል፣ feel ሊያደርጉ ይችላል። በዚህ ላይ ተጎድታለች እንዴ እህታችን ልጃችን ሊሉ ስለሚችሉ ባይመጡም ቢያንስ ደውሎ ሀሳብ ሊሰጡን ይችላሉ ብዬ አስባለሁ።
በጣም ነው ደስ የሚለኝ እኔ አንቺ ጋር ከመጡ፣ ምናልባት ታላቅ ወንድሜ እዚህ ስለሚመላለስ ከመጣ በጣም ደስተኛ ነኝ።
ሊመጣ ይችላል።
በቃ እኔ ልላቸው የምፈልገው ነገር ምንድን ነው እንደዚህ የሚያደርጋችሁ እምልሽ እኔ በአቅሜ እኮ ይነግራቸዋል እኮ ሰው፣ እንዲሁም እህታችሁ እንደዚህ ናት ምናምንም ማለትም ሳይሆን እንደውም እዚህ ጋር መናገር የምፈልገው አባቴ ሲያባረኝ አባረረኝ የሆነ ሰዓት ላይ እዛ ፍለጋ ላይ ከቤት እሱ ጋር ነበረ የምኖረው። አባረረኝ፣ አስወጣኝ። ከዛ ቤት ተከራየሁ ወደ ዳግማ
ለምን አባረርሽ?
በቃ ሸክም ሆናኛለች፣ በዚህ እድሜ እኔ ጋር መታ ተለጥፋለች ምናምን የሚለው። ሲጀመር ከዛ በፊትም ስሜን ያጠፋ ነበረ በየሰርግ ቤቱ እየሄደ። ማለት ምንድነው የተሸወዱት? ታላቅ ወንድሜ ያው መቀለ ስለነበረ ነገራቸው ወንድሜ በህይወት እንዳለ። እኔ ግን አልሸወድም፣ አልቀበልም። እምልሽ ራሴ ካልፈለኩ አሳማኝ ምክንያት ካልነገርሽኝ አልቀበልሽም እንጂ እኮ እዛ ያለው እኮ ነግረውኛል እኮ ተንቤን አለ ይመጣል አለኝ። ስልክ ደወለ። አዎ ስልክ ደወለ አለሁ አለ አልኩት። መልስ የለውም። ለምጠይቀው ነገር መልስ የለውም። So ቀላል ሰው ስላልሆንኩኝ ቀጥታ መጣሁ ራሴ ማለት ነው። እና ለቤት ምን ብሎ ሸወዳቸው? ያው ኃላፊዎቹ ምናምን ፋይናንስ ስላደረጉት የእነሱም ጥበቃም ሊሆን ስለሚችል ከሰው ጋር ያገናኙትም አለ በህይወት። ስለዚህ ተሸወደ family ው በህይወት እንዳለና እኔ ዝም ብዬ እየለፋሁ እንደሆነ እና በራሴ ጉዳይ እምልሽ በቃ ከጓደኛዬ አባሮኝ ከትዳሬ ጋር ተጣልቼ በቃ ትዳሬ የሌለኝ ዝም ብዬ እንደ ጎዳና ተዳዳሪ ስራ የለኝ ህይወት የለኝ ስለሆንኩ ብቻ በሱ ምክንያት አድርጌ እዛ መቀሌ ጊዜ እያሳለፍኩ እንደሆነ አድርገው ነው ሲያወሩብኝ የነበረና ከዛ አቅሜን ማሳየት ጀመርኩኝ። ምልሽ ራሴን ጥያለሁ ብዬሻለሁ። ወንድሜ ሳይመጣ ፀጉሬን አልሰራም ብዬ፣ ወንድሜ ሳይመጣ ጤነኛ ልብስ አልለብስም ምናምን ብዬ ያው በአቋሜ ጸንቼ እስከ መጨረሻ እንትን ብያለሁኝ። ከዛ እንደዛ ሲል ግን ሲያባረኝ ግን ቀጥታ ቤት ተከራየሁ። ዳግማ አምሳል የሚባል የባለስልጣኖች የሀብታሞች ሰፈር ነው። ከዛ ሰዎች ተዋወቅኩኝ እዛ አካባቢ፣ ወደዱኝ በጣም አከበሩኝ በጣም። ከዛ እስከ መጨረሻም አብረውኝ እንትን አሉ። ከዛ እስከ መርዶ ጊዜ ማለት ነው። ከዛ ሲመጡ ቤት እነግራቸው ነበረ ስለ family ዎቼ። ጠየቋቸው። እቺ ልጅ በጣም አቅም ያላት ልጅ ናት። ምን አርጋ ነው? እስቲ ተረዷት። ምን ሆናችሁ ነው? ምን ብታረጓችሁ ነው? ምን ታርግ? ለምንድን ነው ማትፈልጓት? ለምንድን ነው ማትይዟት? ለምንድን ነው እንትን ያላችኋት ምናምን ብለው አስረድተዋል። የመጡትን ሰዎች ማለት ነው። በደንብ ጥያቄ ጠይቀዋል። መልስ የላቸውም ማለት ለጊዜው እንደዚህ ያው አንዳንድ አስመሳይ ሰዎች አሉ። አይ በቃ ከኛ ጋር የሚያጣላትን ነገር የሆነ በቃ የማያስማማ እንትን አላት የሆነ በቃ እንደዚህ like
ኃይለኛ ነች።
አይደለም፣ ማያስማማ ነገር እንደዚህ የሚያጣላት ወደ ምንድነው ወደ መንፈስ ምናምን ነገር። በመድኃኒዓለም እኔ መንፈስ እንደውም የሚገርምሽ ነገር ሰይጣን በጣም ነው control ማድረገው። እኔ እምልሽ invite ነው የምታደርጊው ወደ ቤትሽ፣ በቅናት ታመጪዋለሽ፣ በስጋ ፍትወት ታመጪዋለሽ። So እድል የለውም እኔ ጋርና ግን በአንዳንድ ሰዎች ግን እንደዚህ ግን ይፈትነኛል እና በተአምር የማይሆነውን ነገር እንደዚህ እንደዚህ አይነት ነገር ያው ምክንያት ያቀርባሉ እና እንደዛ ብሎ ግን ተጠይቀው ያውቃሉ። እኔ ብቻ ሳልሆን ማለት ነው።
ሰዎችም ጠይቀው ከነበረ።
አዎ። ከዛ ግን ማለት ነው ልዩነቱ ግን ላስረዳሽ። ከዛ ልክ ወደዛ እንደሄድኩኝ መዘነጥ ጀመርኩኝ። ፀጉሬን መሰራት፣ አቅሜን፣ ልብሶቼን መልበስ፣ ገንዘቤን እንዳልተቸገርኩ ከፈለጋችሁ ልርዳችሁ ማለት በአንድ አጎቴ አለ ዶክተር ነው፣ ግን ወሬ ሲያመላልስ ነው የሚውለው። በቃ እነሱ ቀጥታም አይነግሩሽም። የሆነ ነገር ከፈለጉ በሱ በኩል ነው። ይቅርታ መጠየቅ ከፈለጉ የውሸት ይቅርታ ማለት ነው በሱ በኩል ነው። So ቤት እኔ move አርጌ ወደዛ እንትን እንዳልኩ ራሴን መጠበቅ እንደጀመርኩ እዛ አካባቢም አንድ አጎት ስላለኝ ይነግሯቸዋል። በጣም አምሮባታል፣ በጣም እንደዚህ ሆናለች ምናምን ሲባል የውሸት ይቅርታ መጠየቅ ጀመሩ። ማሳየት ጀመርኩ አቅሜን። So ይኸው በቃ ማለት ምክንያት ቢኖራቸው ማለት ነው። So እኔ ብቻ ሳልሆን ሌላ ሰውም ጠይቀዋቸው ያውቃል። የኔን ጉዳይ አሁን እህቶቼ ለእነሱ የጠየኩትን ጥያቄ ባሎቻቸው ነው የሚመልሱልኝ ወይ ባሎቻቸው ለባሎቻቸው በቃ ክሽን አድርገው በቃ ቅመም ጨምረው ይነግሯቸዋል። So ገና ስለተነገራቸው በቃ እንደዚህ እንዴት ልበልሽ ሳይኮ የሚመታው ሰው የለም። ገና እንደተነገራቸው በቃ ታውቂያለሽ፣ ይታይሻል። አያቀርቡኝም። ልክ እንደመጣሁ ክፍተት ስለፈጠሩ እህቴ ያላከበረችኝ የእሷ ባል አያከብረኝም አይደለም። እንዳልቀርብ ያደርጋሉ፣ ጥያቄ እንዳልጠይቅ ያደርጋሉ። አንዳንዶቹ ደግሞ ንቁ ስለሆንኩኝ አይወዱኝም። ቤተሰቡን መጠቀም ይፈልጋሉ።
ያው እኔ ከእናትና አባቴ ጋር አይደለም ችግሩ፣ በነገርሽ ላይ ከወንድሞቼ ጋር ነው ያለው ችግር እና እህቶቼ። So ምንድነው ችግራችሁ? ማለት የኔን ጉዳይ ሁለቴም ሶስቴም ተናግሬያለሁ። ከሌላ ሰው ጋር discuss አታርጉ። በቃ ቀጥታ ለእኔ ጥያቄ መጠየቅ ካለባችሁ፣ ስለ ህይወቴ የማይመቻችሁ ነገር ካለ እና እንዲቆም የምትፈልጉት ነገር፣ እንዳይቀጥል የምትፈልጉት ነገር ካለ ለእኔ ነው መናገር ያለባችሁ። ለሌላ ሰው እንድትናገሩብኝ አልፈልግም። የኔን ጉዳይ ከሌላ ሰው ጋር እንድትወያዩ አልፈልግም። አንድ ሁለተኛ፣ ምን ሆናችሁ ነው እንደዚህ የምትሆኑት? እና ማለት እኔ እንደ ሀሳብ ነው የማቀርብላቸው። እንደ ሀሳብ ፉክክር ትፎካከራላችሁ። አሁን ታናሽ ወንድሜ ይፎካከራል ከኔ ጋር። ለምንድን ነው የማታረጂው ይላል። እኛ እንደዚህ ሆነን ምናምን ለምን እንደዚህ ትሆኛለሽ ይላል። ጸልይ እንግዲህ ጸጋው ከሱ ነው። እኛ መፎካከር ሳይሆን ያው የአንድ አባትና የአንድ እናት ልጆች ነን። So ተባብረን ማደግ ነው እንጂ ያለብን ተፎካክረን ወደ ታች ሁለታችንም ሁላችንም ወድቀን ማድረግ የለብንም። So መተጋገዝ አለብን፣ መተባበር አለብን፣ እርስ በርሳችን መዋደድ መፋቀር አለብን። ሌላ ግን ጸልዩ፣ ወደ እግዚአብሔር ቅረቡ ነው ማለት የምፈልገው። በቃ ማለት ስትጸልይ ክርስቶስ ትሁት ነው አይደል? የዓለምም የምድርም የሰማይም ገዢ ነው። ግን የደቀ መዛሙርቱን እግር አጥበዋል። በተናቀች አህያ ምን አህያ ላይም ወጥተዋል፣ ተጭነዋል አይደለ? So ትሁት መሆን አለባችሁ። ትዕቢት አስፈላጊ ነገር አይደለም። ያልተመቻችሁ ሀሳብ ካለ አይ መታችሁ ገኒ ጋር።
ንገሩኝ። አዎ ደስ ይለኛል። በቃ ደስ ይለኛል፣ ጋብዛለሁ። እኔም
እኔ ከተናገርኳቸው ውሸት ነገር ካለ መቅረብ ትችላላችሁ። Thank you።
በጣም እናመሰግናለን። እኔም ደግሞ እንግዲህ ያው እንደ ሀሳብ ኤልሳን ሀሳብሽን ገልጸሽልናል፣ ገብቶኛል ጭንቀትሽ። ይሄ የጀርባ ማንነታችን ባዶ እርቃን ስለሆነ በርዶኛል ነው ሌላው እንትን በርዶኛል፣ ብቻዬን ሆኛለሁ እና እፈልጋቸዋለሁ፣ እወዳቸዋለሁ፣ ሊረዱኝ ይገባል ነው። ምንድን ነው ችግራችሁ? እናንተ ጋርም ያለው ችግር ብንሰማው ማለት መሰማት ያለበትን ነገር ብቻ detail ስለ family detail ገብተን እኛ ብዙም ማውጣትም አንፈልግም። እንደዛ ሳይሆን በቃ ማስማማት የምትችሉበትን መንገድ ካለ፣ ያለም ችግር ካለ፣ መፍታት የምትችሉት ነገር ካለ የልብ የእውነት ፕሮግራም ላይ መታችሁ ብትቀርቡ ደስ ይለኛል። ደጋግማ ኤልሳ ደጋግማ ነው የጠየቀችኝ። ደጋግማ ደውላለች፣ ደጋግማ በቴሌግራም ልካልኛለች። ያው የጊዜ ጉዳይ ትንሽ አርዝሜብሽ ነው የተገናኘ ነው፣ ግን ነገሮች እንደ እግዚአብሔር ፈቃድ ይፈታሉ ብዬ አስባለሁ። እንዳልሽው በጸሎት ብዙ ነገር ማለፍ ይቻላል። የጀርባ ማንነት ወይም ደግሞ ወገን ሁሌ ሲከብ ደስ ይላል። እህት አለኝ፣ ወንድም አለኝ፣ እናት አለኝ፣ አባት አለኝ። በህይወት እስካሉ ድረስ እነሱ አለኝ ብሎ ማለት ከነሱ ጋር hello መባባል፣ ከነሱ ጋር ሻይ ቡና መጠጣት፣ ከነሱ ጋር በዓልን ማሳለፍ፣ ከነሱ ጋር social life ን ማሳለፍ ደስ ይላል፣ ይናፍቃል አውቃለሁኝ። እና ይሄ ነገር ተመልሶ እንዲመጣ እኔም ጸልያለሁኝ። እኛ ጋም እውነት አለ፣ የተለየ እውነት አለ የምትሉ ከሆነ ደግሞ በ0905 83 22 83 የስልክ መስመራችን ላይ ደውላችሁ አሳውቁን፣ እንጠራችኋለን፣ እንጋብዛችሁና ያለውን ነገር እንደ እግዚአብሔር ፍቃድ እንፈታለን ብዬ አስባለሁ። በርቺ፣ የሰው ወሬ ብዙ አትስሚ፣ ራስሽን አዳምጪ፣ ከፈጣሪ ጋር ተገናኝ። በቃ ጸልይ። እግዚአብሔር ሁሌ የማይፈታው ችግር የለም። እንኳን እችን በጣም ብዙ ብዙ ተአምር የሚሰራ አምላክ ለሱ እቺ በጣም ቀላል ነች። እና አንተ እንግዲህ አውጥቼዋለሁ እውነቱን፣ አንተ ደግሞ በዚህ አጋጣሚ አንተ ፍታልኝ ብለሽ ጸልይ። እግዚአብሔር ይርዳሽ። በርቺ። ተመልካቾቻችን የልብ ነው የተሰኘው ፕሮግራማችን ላይ እስካሁን ቆይተናል። የዛሬ ባለ ታሪኬን ታሪክ ሰምታችኋል። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን ማለት ነው። ምናልባት በኤልሳ ታሪክ ላይ እኔም አስተያየት አለኝ፣ እኔ ጋም ይሄ ደርሶብኛል፣ በዚህ መንገድ ፈትቼዋለሁ፣ እኔ ጋም እንደዚህ አይነት ነገር ነበረ፣ በዚህ መንገድ አስተካክልነዋል የምትሉ ሰዎችም ካላችሁ የእሷን የነገረችን ነገር መሰረት አድርጋችሁ comment ላይ ብታስቀምጡላት ብታገኟት በጣም ደስ ይለኛል። ምናልባት የምክር አገልግሎት የሚሰጡ ሰዎች ይኖራሉ። በስነ ልቦናም ሊያግዙ የሚፈልጉ ሰዎች፣ በየትኛውም ሊያግዙ የሚፈልጉ ሰዎች ቢመጡ በምን ያገኙሻል?
0937 58 45 56።
ደውላችሁ አግኟት። እንግዲህ ስነ ልቦና እገዛ በየትኛውም መልክ እናግዝሻለን የምትሉ ሰዎች ካላችሁ፣ ሽምግልና ምንገባለን የሚሉ ሰዎች ሊመጡ ስለሚችሉ አግዟት፣ ከጎኗ ልትቆሙ ነው መጠቆም ፈልገው። ይህን ፕሮግራም ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። ፕሮግራሙ ስመራ የቆየሁት እኔ አርቲስት ገነት ንጋት ነኝ። የዛሬን ፕሮግራም በዚሁ ጨርሻለሁ። ሰላም ለእናንተ። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።